ርዕዮት ስንል አንድን ነገር ትርጉም ወዳለው intelligible ወደሚሆን መንገድ የሚቀይርልህ ነገሮችን የምትመለከትበት መንገድ ነው። ርዕዮትህ ነው። አንድን ክስተት፣ አንድን ሁናቴ፣ አንድን ሂደት፣ አንድን ክንውን የምትረዳበትን መንገድ ትርጉም የምትሰጥበት ሂደት፣ intelligible የምታደርግበት ሂደት ነው ርዕዮት። እና ምልከታ፣ አተያይ፣ መረዳት፣ አስተያየት ወዘተረፈ የሚሉት ነገሮች አንድ ላይ ተደምረው transformed በሆነ መንገድ፣ አሁን ርዕዮተ ዓለም ይባላል ለምሳሌ አይደለም? ርዕዮተ ዓለም ዓለምን የምትረዳበት፣ ዓለምን የምትተነትንበት፣ ዓለምን የምትተረጉምበት፣ ዓለምን በተመለከተ ያለህን እይታ የምታስቀምጥበት መንገድ ማለት ነው። ስለዚህ አጠቃላይ ደግሞ ህይወትንም፣ ዓለምንም፣ ሰውንም፣ ሀሳብንም፣ አገርንም የምታይበት መንገድ ደግሞ የሚገለጠው በርዕዮት ነው። እና እኛ ደግሞ ርዕዮት ስንል really የኢትዮጵያ ችግር በተለይ ኢትዮጵያን በኢትዮጵያዊ ርዕዮት ያለማየት ችግር ነው በኢትዮጵያ ውስጥ ያለው ችግር። ምናልባት ያንን ማስተካከል ብንችል ብዙ አሁን እንደው ህልቆ መሳፍርት መስለው የሚታዩን የኢትዮጵያ ችግሮች በአጠረ ጊዜ ልንፈታቸው ወይም ቢያንስ በውጤታማነት ልንፈታቸው እንችላለን የሚል መነሻ ነው። ምክንያቱም ኢትዮጵያን በኢትዮጵያዊ ርዕዮት ማየት፣ ኢትዮጵያን በኢትዮጵያ የቀደመ እውነት ማየት፣ ኢትዮጵያን እንደ ኢትዮጵያ መመልከት፣ ለምሳሌ ከውጭ በተዋስከው ርዕዮት፣ ከውጭ ባመጣኸው ጊዜን፣ ሰውን፣ ሂደትን፣ ፖለቲካን፣ ታሪክን፣ ማህበረሰባዊ ቅርጽን ወዘተርፈ የመረዳት መዋቅር ስትረዳትና ኢትዮጵያን በኢትዮጵያዊ መንገድ፣ በኢትዮጵያዊ ርዕዮት፣ በኢትዮጵያዊ እሴት፣ በኢትዮጵያዊ አረዳድ ስትረዳው በጣም የተለያየ ነው የምትደርስበት ድምዳሜ። እና ኢትዮጵያን በራሱ በኢትዮጵያ ርዕዮት ብናያት የራሷን፣ እሱን ለማድረግ ደግሞ ታሪኳን ማወቅ አለብህ፣ ማህበረሰባዊ ስሪቱን ማወቅ አለብህ፣ የኢትዮጵያን የስነ መንግስት ሂደትና ስሪት ማወቅ አለብህ። እና ያንን ካደረግክ በኋላ ኢትዮጵያዊ ርዕዮት ሰርተህ ኢትዮጵያን ብታያት የኢትዮጵያን ብዙ ችግሮች በቀላሉ መፍታት ይቻላል ብዬ አስባለሁ። እንደው ትንሽ ትንሽ ሀሳብ ልጨምር፣ ይሄ በጣም ጥሩ ነገር ስለሆነ የምትፈቅድልኝ ቢሆን። ኢትዮጵያ አሁን ይኸውልህ ያደጉ ወይም ጥሩ ደረጃ ላይ የደረሱ ሀገራት በተለይ የራሳቸውን የውስጥ እውቀት ተጠቅመው ጊዜ ወስደው በቀጣይና በተሸጋጋሪ መንገድ አሁን ያሉበት ደረጃ የደረሱ ሀገራትን ሁሉ ብትመለከታቸው መጀመሪያ የሚጀምሩት የራሳቸውን የውስጥ እውነት ፈልፍሎ በማውጣት የራሳቸውን ርዕዮት በመስራት ነው። ለምሳሌ ቋንቋቸውን ተጠቅመው ነው። ቋንቋቸውን ከእውቀታቸው ጋር በማዛመድ ነው የራሳቸውን ርዕዮት ሰርተው ወደፊት መራመድ የቻሉት። እኔ በሌላ አገር ቋንቋ አስተምሮ ወደፊት የተራመደ አገር አላውቅም። ጃፓን ብትሄድ በጃፓናዊ እሴትና ቋንቋ፣ ታሪክና መንገድ ተመርኩዘው ነው ጃፓንን መልሰው እንደገና ትንሣኤዋን ማብሰር የቻሉት። ፈረንሳይ ብትል፣ ጀርመን ብትል፣ አሜሪካ ብትል፣ እንግሊዝ ብትል፣ ቻይናን ብትል። እና ከኢትዮጵያዊ ርዕዮት የመጣፋት አንድ መገለጫ አድርጌ የማስበው ኢትዮጵያ ውስጥ አሁን የሚሰራው ባለፉት 50 ዓመታት እና 60 ዓመታት actually ወይም ከጣሊያን ወረራ መሸነፍ ወዲህ ባለው የትምህርት ሂደት ያለፉትን 60 65 ዓመታት የሄድንበት ጉዞ በጣም ስሁት ነው ብዬ የማስብበት አንዱ ምክንያት ቋንቋ ተዋስን። ለምሳሌ ቋንቋ ስንወስድ ቋንቋ ብቻ አይደለም የተዋስነው፣ ርዕዮቱንም ነው አብሮ የተዋስነው። አውሮፓዊውንም ርዕዮት የእንግሊዝኛ ቋንቋ ስትወስድ እንግሊዝኛ ቋንቋ ብቻ አይደለም የወሰድከው። ኢትዮጵያውያንን እንዲያገለግሉ የምታስተምራቸውን ኢትዮጵያውያን በእንግሊዝኛ የምታስተምራቸው ሌላ ሀገር ሄደው እንዲሰሩ ካልሆነ በስተቀር እንግሊዝኛን እንደ አንድ ኮርስ ማስተማር ምንም ክፋት የለውም። ግን እንዳለ ስርዓቱ በእንግሊዝኛ መሆኑ ግን ትልቅ ትልቅ ክስረቱ ምንድን ነው? Already ሲሰራ ራሱ ከሀገሩ እውነታ ጋር የተፋታ ልሂቅ ነው የምትሰራው። ዛሬ ስለ ልሂቃን አይደል የምናወራው? የተሰራው ልሂቅ ባለፉት 60 65 ዓመታት ከገዛ ሀገሩ እውነትና እውቀት ጋር የተፋታ ነው። ኢትዮጵያዊ ርዕዮት የለውም። ስለዚህ ኢትዮጵያን አያውቃትም። ኢትዮጵያዊ ርዕዮት ስለሌለው void ኡን ለመሙላት የት ነው የሚሄደው? ወይ አውሮፓ ይሄዳል፣ ወይ እዛው አውሮፓ ሆኖ ወይ ሩሲያ ሊሄድ ይችላል፣ እንግሊዝ ሊሄድ ይችላል፣ አሜሪካ ሊሄድ ይችላል፣ ጃፓን ሊሄድ ይችላል፣ ቻይና ሊሄድ ይችላል። ባዶ ቦታ ስላለ እኮ ነው፣ ያልተሞላ ቦታ።
እንደው እዚህ ጋር ላቋርጥና እኔ እኮ አንዱ ያለኝ አቋም ከኢትዮጵያ የስራ ቋንቋዎች አንዱ እንግሊዝኛ መሆን አለበት ብዬ የምከራከር ሰው ነኝ እኮ። በመጽሐፌም ላይ ጽፌዋለሁ። የስራ ቋንቋ መሆን አለበት እንግሊዝኛ አንዱ ካሉት ነገሮች በዋናነት አማርኛም ብሔራዊ ቋንቋ አድርገን እንግሊዝኛ ግን የስራ ቋንቋ ወደ የ globalization ም ሀሳብ ስለማነሳ ከዛ አንጻር እንደውም መከራከር አራት ገጽ ጽፌበታለሁ እኮ እና ተቃረንክብኝ በዛ።
የስራ መሆኑ እኔ ምናልባት ያን ያህል ችግር የሚኖረው አይመስለኝም። የስራ
አሁንም በህገ መንግስቱ እኮ አማርኛ የስራ ቋንቋ እኮ ነው ቴዲ።
እኮ እሱማ ምን እንኳን ብሔራዊ ቋንቋ ኢትዮጵያስ መቻለች? በህገ መንግስቱ መሰረት ከሄድክ ብሔረ ኢትዮጵያ እኮ የለችም። አሁን በህገ መንግስቱ መሰረት ከሄድክ ብሔረ ኢትዮጵያ ከሌለች የየትኛው ብሔራዊ ቋንቋ ይኖርሃል? መጀመሪያ ኢትዮጵያን ስላፈረሰ እኮ ነው የኢትዮጵያ ብሔራዊ ቋንቋ የሌለው ነው የምልህ። ግን ስታስተምር የትምህርት ስርዓትህን ስትቀርጽ እውቀት ከቋንቋችን ጋር መዛመድ የማይችለው ለምን ይመስልሃል? አሁን ለምሳሌ ፊዚክስን ብትወስድ ፊዚክስ ኢትዮጵያ ውስጥ ባሉ ቋንቋዎች የሚሰጥ ቢሆን ኖሮ እውቀቱ ተዋህዶ ተዛምዶ እዛው አፈር ውስጥ የማደግ የዛ ኢትዮጵያ ውስጥ ያለውን ገበሬ፣ ነጋዴ፣ አናጢ ወይም ሌላ ሌላ ሙያ ህይወት የመቅረፍ አስተዋጽኦ ይኖረው ነበር። አሁን ያ የለም። ትንሽ ወሰብሰብ ያለ ነገር ካለ እንግሊዝኛ ወይም ሌላ የባዕድ ቋንቋ የሚናገሩ ሰዎች ሰርተው ያመጧቸውን እቃዎች መጠቀም ላይ ብቻ የተወሰነ ነው የኢትዮጵያ ህይወት እንደምታውቀው።
ያ ግን ቴዲ ተሞክሮ ነበረ። ምን ሆነ እንደው skip ላድርግ እና እኔ የማስታውሰው እንደውም በመጀመሪያው እንትን ላይ ማስታወሻ ላይ ጽፌዋለሁ። ሂሳብን በአማርኛ ማስተማር የሚል አቋም ነበረ። በተለይ ፕሮፌሰር አለማየሁ ኃይሌ የሚባል ሰምተህ ከሆነ የኢትዮጵያ የሂሳብ አባት ተብሎ የሚጠቀሱ ሰው ናቸው። እና ፕሮፌሰር አለማየሁ የነ ፕሮፌሰር እዛ ይሄ አንድ አይነት team ውስጥ የነበሩት ሰዎች ውስጥ ያሉ ነው። እና ያኔ ምንድነው የነበረው? አማርኛ በሂሳቡን በአማርኛ እንዲተረጎም፣ ፊዚክስም በአማርኛ እንዲተረጎም፣ ኬሚስትሪም በአማርኛ እንዲተረጎም ሆነና ትልቁ ከባድ ነገር የነበረው ራሱ የአማርኛው ቋንቋ ክብደቱ ከይዘቱ በላይ ሆነ። አሁን አይነኬ ጠጌ የሚባል ለምሳሌ asymptote የሚባለውን ቃል አይነኬ ጠጌ ነው የሚባለው። ይሄ ይዘት የሚባለውን ነገር ስታይ፣ ርደት የሚል አለ፣ volume ን ስታይ እንደዚህ አይነት ይሄ ራሳቸው የአማርኛ ቃላቶቹ ከእንትኖቹ በላይ ሆኑ፣ ከዚህ ከምትገልጸው እንግሊዝኛ በላይ ሆኑ እና ብዙ ርቀት መሄድ ያልቻለበት ነገር ነው ያለው። ዞሮ ዞሮ ግን
እሱን ለመሰለ ማየው እሱ የቁርጠኝነት ችግር ነው ብዬ ነው የምመለከተው። ምክንያቱም አንዴ በተሳሳተ መንገድ ከሄድክ በኋላ፣ ለምሳሌ 3 ኪሎ ሜትር በተሳሳተ መንገድ ሄጃለሁና 3 ኪሎ ሜትር ወደኋላ ከመመለስ በቃ ዝም ብዬ ወደፊት ልቀጥል አትልም። መንገድ ከተሳሳትክ 3 ኪሎ ሜትር ወደኋላ ትመለሳትና ያ በተሳሳተ መንገድ እስካሁን ለሄድክበት ቅጣት ይሆንና በትክክል የምትሄድበትን መንገድ አውቀህ መሄድ ነው ትክክለኛው መንገድ። ለመሰለ ትልቅ ቁም ነገር የሚሆነው እኮ ይሄ ነገር እንዳልኩ ነው። ቋንቋ መግባቢያ ብቻ አይደለም። ለምሳሌ የጊዜ መረዳትን በተመለከተ ምንድን ነው ያለው? አውሮፓውያኑ የሚሉት ምንድን ነው? አውሮፓውያኑ ኢትዮጵያን እና አፍሪካን የሚሉት እናንተ በእኛ ትላንት ላይ ናችሁ፣ በእኛ ትላንት ላይ ናችሁ፣ እኛ ትላንት የነበርንበት ቦታ ላይ ናችሁ። የእኛን መንገድ ከተከተላችሁ እኛ ዛሬ ላይ ትደርሳላችሁ። እናንተ እኛ ዛሬ ላይ ስትደርሱ እኛ ደግሞ የእናንተ ነገ መሆናችን ይቀጥላል ነው አይደለም? ይሄ የጊዜ መረዳት ነው የምልህ። ይሄ የ Eurocentric የምትለው እንደውም ከዛም በደንብ የተሻገረ ነው። ግን ቋንቋ ቋንቋ ብቻ አይደለም ሲወሰድ፣ አብሮ የማሰብ መንገድ ይወሰዳል። የማሰብ መንገድ ይወሰዳል። ኢትዮጵያዊ ለሆነ ገበሬ የምታስተምረውን ተማሪ ለምንድን ነው የእሱ ባልሆነው ቋንቋ የምታስተምረው? ኢትዮጵያ ውስጥ አይደለም እንደሚሰራው አብዛኛው እዛው ያለውን ህዝብ ሊያገለግል ቋንቋ አስተምረው። እኔ እንግሊዝኛም ፈረንሳይኛም ሌላም መማሩ በጣም አስፈላጊ ነው ብዬ አምናለሁ። ምክንያቱም እውቀትን ለመቅዳት ራሱ ቋንቋ ስለሚያስፈልግ ማለት ነው። እውቀቶቹ ግን ትምህርት መሰጠት ያለባቸው ኢትዮጵያዊ በሆነ ቋንቋ ነው። ኢትዮጵያዊ በሆነ ቋንቋ መሰጠቱ ኢትዮጵያዊ የማሰብ መንገድን ያዳብራል። ያ ደግሞ ይኸውልህ አሁን እኮ ሂደቱን ዝም ብለህ ስታየው ለምንድን ነው ይህን ያህል ሺህ ዓመታት የፈለገ የውስጥ ቅራኔ ኖሮ almost ለመፍረስ እንኳን የሚያደርሱ አደጋዎች ገጥመዋት ሳትፈርስ ቆይታ አሁን ያለፉት 50 ዓመታት አገሪቱን ወደ መጥፋት ያቃረባት ነገር ምንድን ነው ብሎ ማሰብ ያስፈልጋል። እስካሁን ያልተካሄደ አሁን የተካሄደ ነገር ምን እንደሆነ ታውቃለህ? ኢትዮጵያዊ ያልሆነ የትምህርት ስርዓት ኢትዮጵያ ውስጥ መኖሩ ነው አንድ ትልቅ ችግር። ስለ ኢትዮጵያ እንድታውቅ አሁን የ50 60ዎቹ ትውልድ እኮ ኢትዮጵያን
No, የትምህርት ስርዓቱ ላይ እኮ እንግባባለን ቴዲ። የ delivery mechanism ኡ ላይ ነው እኮ ያልተግባባነው። አሁን
Delivery mechanism ኡ የእንትኑ ያህል ዋጋ አለው።
እኔ ደግሞ እንትን ልበልና የፖለቲካ አንዱ ትልቁ ችግር ኢትዮጵያ ውስጥ ቋንቋ የፖለቲካ መሳሪያ መሆኑ ነው ብዬ ነው ማምነው። የፖለቲካ መሳሪያ ሆኗል። እንደውም የማንነት መገለጫ ሁሉ የሆነበት ነገር አደጋ ፈጥሯል። Even የኢትዮጵያ ማወቃቀር በቋንቋ ሆኖ የማንነት አደረጃጀት ፈጠረ። ከዛ ይልቅ ግን ቋንቋ መግባቢያ መሳሪያ ነው። ያ መሳሪያ ደግሞ በተለይ በተለይ በዓለም አቀፍ ውድድር ውስጥ ስትገባ እንደ አጭር ነገር ላንሳልና ህንዶቹ እኮ ዛሬ ከቋንቋቸው ባልተናነሰ እንግሊዘኛ ነው እየተማሩ ያሉት።
ባልተናነሰ ነው ግን። ባልተናነሰ ነው ግን።
ባልተናነሰ globally መወዳደር የሚችሉት አንዱ እንግሊዘኛን በመማራቸው ነው። እንደውም እየተባለ ያለው እኮ አሜሪካ ሲመሽ ህንድ ይነጋል እኮ እየተባለ ነው ያለው። እና የቋንቋው ጉዳይ ከመሳሪያ ያለፈ እንደውም በሂደት በመሳሪያነት ብቻ እንዲታጠር ካላረግነው አስቸጋሪ አይሆንም ወይ? Anyway ጥልቅ ነገር ውስጥ ገባን ሳናስበው።
እኔ የምለው ነገር በዚህ ጉዳይ ቋንቋ መግባቢያ ብቻ አይደለም፣ ስህተት ነው። በነገራችን ላይ እሱ ቋንቋ መግባቢያ ብቻ አይደለም ባይ ነኝ እኔ። መግባቢያ ብቻ አይደለም። አሁን አንተ የጠቀስከው ነገር ችግር የሆነው ለምንድን ነው? ቋንቋ የዘውግ ማንነት መገለጫ እንዲሆን በመደረጉ ነው። የዘውግ ማንነት እንጂ የኢትዮጵያ ቋንቋዎች የኢትዮጵያዊ ማንነት መገለጫዎች እኮ ናቸው። አማርኛ እኮ የኢትዮጵያዊ ማንነት መገለጫ ነው። ኦሮምኛ እኮ የኢትዮጵያዊ ማንነት መገለጫ ነው። የኢትዮጵያ ስሪት፣ የኢትዮጵያ የጥንት ማንነት፣ ኢትዮጵያዊ ማንነት መገለጫ ነው። ኦሮምኛም፣ ትግርኛም፣ አማርኛም ሌላውም ቋንቋ በጠቅላላ። አሁን ቅድም ባልኩ ችግር ምክንያት አንዱ በር ቋንቋ ነው። በነገራችን ላይ አንዱ ትልቅ በር የትምህርት ስርዓቱ ነው። እነዚህ ባዕድ የሆኑ ርዕዮቶች ወደ ኢትዮጵያ ገብተው በአጭር ጊዜ ውስጥ elite ኡን ተቆጣጥረው እና ወደ ማህበረሰቡ የወረደ ጣጣ እንዲያመጡ ምክንያት ከሆነበት ነገር አንዱ ኢትዮጵያዊ ባልሆነ modality፣ ኢትዮጵያዊ ባልሆነ ቋንቋ ለኢትዮጵያ አስፈላጊ ነው የተባለ እውቀት ላለፉት 60 70 ዓመታት መሰጠቱ ነው። ያ እውቀቱ እንዳይሰላሰል፣ እንዳይብላላ፣ ምንድን ነው ኢትዮጵያዊ የሆነን ርዕዮት በቅሎ እዛው አፈር የበቀለ የኢትዮጵያ institutions ተጠብቀው፣ የኢትዮጵያ ማንነቶች preserve ተደርገው፣ ኢትዮጵያዊ የሆነ መፍትሄ ለኢትዮጵያዊ ችግር ተፈጥሮ መፍትሄ እየሰጠን እንዳንሄድ አድርጎናል እንጂ እኮ ኢትዮጵያ የገጠማት ችግር እኮ ከሌላው የሚከፋ ሆኖ እኮ አልነበረም። የኮሚኒዝም እና የሶሻሊዝም threat ሌሎች ሀገራትም ነበረ። እኛ የሄድንበት መንገድ ግን ምንድን ነው? ከጣሊያን ወረራ በኋላ panic ተፈጠረ፣ በኢትዮጵያውያን መሀል ፍርሃት ተፈጠረ። በዚህ ሁኔታ በአጭር ጊዜ ውስጥ አውሮፓ ባለችበት ደረጃ ላይ መድረስ ካልቻለን በስተቀር መበላታችን አይቀርም የሚል ፍርሃት ነገሰ በወቅቱ በሀገሪቱ ውስጥ በነበረው ልሂቅ ዘንድ ነው የምልህ። ስለዚህ ጥረቱ በጠቅላላ ባጠረ ጊዜ ውስጥ እንዴት አውሮፓ ባለችበት ቦታ ላይ መድረስ እንችላለን የሚል ሆነ። ያ አውሮፓዊ በሆነ መንገድ ኢትዮጵያን ለመኖር የተደረገ ጥረት ስለሆነ fail አድርጓል ብዬ ነው የማስበው። እና ቋንቋ የዘውግ ማንነት መገለጫ መሆኑ ስህተት ነው። ግን እያንዳንዱ ቋንቋ የኢትዮጵያዊ ማንነት መገለጫ ግን ነው። አማርኛ የኬንያ ማንነት መገለጫ አይደለም። ለምሳሌ ትግርኛም ኦሮምኛም ሌላውም እንደዛ። አንድ ሀሳብ ብቻ ልጨምር እዚህ ላይ። አዲሱ የትምህርት ስርዓት ሲተዋወቅና ቋንቋ እና የአውሮፓ የትምህርት ስርዓት ወደ ኢትዮጵያ ሲተዋወቅ ከዛ በፊት በኢትዮጵያ ውስጥ የነበሩ በልዩ ልዩ መልክ በትምህርት ይሰጡ የነበሩ እውቀቶች በሙሉ ከገበያ ውጭ ተደረጉ። ከዛ በፊት ኢትዮጵያ ውስጥ ሰው ይተዳደርባቸው የነበረ፣ ምን ይልባቸው የነበረ እውቀቶች በሙሉ ወረቀት የላቸውም ተብለው ተጣሉ። አንድ ዶክተር ይርጋ ገላው የጻፈው Native Colonialism የሚል መጀመሪያ dissertation አድርጎ የ PhD dissertation አድርጎ ነው የጻፈው። በኋላ መጽሐፍ ሆኖ ወጥቷል። በጣም በጣም ጥሩ መጽሐፍ ነው። እኔ ኢትዮጵያውያን እንደውም ቢያነቡት በእጅጉ የማበረታታው መጽሐፍ ነው እና የራሱን experience ያነሳል ይርጋ እዛ ላይ፣ ዶክተር ይርጋ ገላው እዛ ላይ ምን ይላል? አባቴ ከዛ በፊት ልጆቹን በሚገባ የሚያስተዳድር፣ ልዩ ልዩ ሙያዎች የነበሩት ኢትዮጵያዊ ነበረ። Middle class ነበረ።
አዲሱ የትምህርት ስርዓት መጥቶ የእሱ የቀደመ ሙያና እውቀት በመንግስት ቢሮክራሲ ውስጥ የሚለካበት መንገድ ስለጠፋ፣ ምክንያቱም መለኪያው የዩኒቨርሲቲ ከአውሮፓ የመጣ የዩኒቨርሲቲዎች መለኪያ እንዲሆን ስለተደረገ፣ አባቴም እንደኛ እንደ ህፃናቱ ሁሉ ወደ አንደኛ ክፍል ተመልሶ ሀ ኤ ብሎ እንዲጀምር ተገደደ ይላል። ከዛው እኮ አይደለም የቀጠልነው፣ literally የነበረን በጠቅላላ አፈራርሰን ጥለን ሀ ብለን የሺህ ዓመት እንዴ እስቲ በኢትዮጵያ ደረጃ የነበሩ አገራት የት እንዳሉ እስቲ ተመልከት። አሁን በኢትዮጵያ ደረጃ እድሜ ያላቸው ሀገራት በጣም እንደው በኢትዮጵያ ደረጃ ሆነው በኢትዮጵያ ደረጃ የሚጠቀስ civilization ኖሯቸው እኮ ወደ በኢትዮጵያ ደረጃ የሚገኙ እኮ የሉም። አሁን ወይ ሀገራቱ ጠፍተዋል፣ ካሉ ግን ከኢትዮጵያ ይሻላሉ። ለምሳሌ በ Clash of Civilizations የሚል መጽሐፍ አለ፣ የሳሙኤል ሃንቲንግተን መጽሐፍ ላይ የ African civilization ተብሎ የተጠቀሰው ብቸኛ civilization የኢትዮጵያ civilization ነው። ከኢትዮጵያ ጋር አቻ ተደርገው የተጠቀሱት ጃፓን፣ ቻይና፣ ሩሲያ ወዘተረፈ ናቸው። ከአውሮፓ empire ውጪ ማለት ነው። አሁን እነሱን ተመልከታቸው። ጃፓን የት ነው ያለችው? አሁን ጃፓን በእንግሊዝኛ ትምህርት አይሰጥም፣ በእንግሊዝኛ ምርት አይመረትም። ይሄ ማለት ጃፓናውያን እንግሊዝኛ አያውቁም ማለት አይደለም። ኤክስፖርት አያደርጉም ማለት አይደለም። እውቀት አይቀዱም ማለት አይደለም። ይማራሉ እንግሊዝኛ፣ ይማራሉ ፈረንሳይኛ፣ ይማራሉ ጀርመንኛ ወዘተ። አገሩ ግን የሚሰራው፣ የሚማረው፣ የሚያስበው፣ operate የሚያደርገው በራሱ ቋንቋ ነው። ሩሲያን ብትመለከት እንግዲህ ሩሲያ አሁን third rated power ቢሆንም still በራሱ መንገድ እውቀትን ተረድቶ በራሱ መንገድ በጦር መሳሪያ ስሪትን በለው በሳይንስ ቀላል የማይባል ደረጃ ላይ ያለ ሀገር ነው አይደል? ሩሲያ ከኢትዮጵያ በሚሻል ቦታ ላይ ናት። ቻይና ናት ሌላው የኢትዮጵያ አቻ፣ ከኢትዮጵያ ጋር ተገዳዳሪ የሆነ 5000 ያህል ዓመት የቆየ ስልጣኔ መጥቀስ የምትችል ቻይና በምን ሁኔታ ላይ ናት? እና ደግሞ ቻይና ይኸውልህ ኮሙኒዝም ነው መመሪያ፣ ሶሻሊዝም ነው መመሪያ ብላ እንኳን የቀደመ የጥንታዊ ቻይና ታሪክን embrace አድርጋ ነው ትልቅ መሆን የቻለችው። የሚገርም እና ይሄ ሁሉ የሚነግረን ኢትዮጵያ አሁን በምትሄድበት መንገድ የኢትዮጵያ ውስጥ ለኢትዮጵያዊ ዜጎች የሚያገለግሉ ሰዎችን በአውሮፓዊ ሞዴል ማስተማር እስከቀጠለች ድረስ በፍጹም አሁን ካለችበት ጭቃ መነሳት አትችልም ብዬ ነው የማስበው። ትንሳኤዋን በዚህ መንገድ ማረጋገጥ አትችልም። ሳናስበው ወደዚህ ነገር ገባ እና እሱ ነው ኢትዮጵያዊ ርዕዮት ማለት እሱ ነው ለማለት።
ርዕዮት የሚለው ርዕስ ነው ወደዚህ ወሰደን። የመጨረሻ ጥያቄ ላድርግልህ እና ወደ ዋናው ነጥብ እንሄዳለን። አሁን ሰሞኑን በተካሄደው ክርክር አንደኛ ሙስጠፌ፣ ቀጥሎ ደግሞ ከዛ በፊት ራሱ አብይ አህመድ በመጽሐፉም ላይ የገለጸው ትልቁ የድል ውጤታችን ኢትዮጵያን ከርዕዮተ ዓለም ማላቀቃችን ነው ይላል። Of course ዓለም የሚለውን ለጊዜው አንድ ነገር አድርገን ርዕዮት የሚልም ስላለው የሙስጠፌም ነው የስኬታችን መሰረታዊ አንዱ ኢትዮጵያን ከርዕዮተ ዓለም ማላቀቃችን ነው የሚል ስላለ ቅር ብሎሃል በሱ ወይስ ስቀን ያለፍከው ቴዲ?
አይ የምልህ ሙስጠፌ ወይ የሚያወራውን አያውቅም ወይ ደግሞ ሆን ብሎ እያደናገረ ነው ያለው። ምክንያቱም ብልጽግና ርዕዮት አለው ግን መግለጥ አይፈልግም ነው መባል ያለበት እንጂ ብልጽግና ርዕዮት የሌለው ፓርቲ
ርዕዮት የለኝም ብሏል እኮ። አላቀቅን፣ ኢትዮጵያን ከርዕዮተ ዓለም አላቀቅናት፣ ከርዕዮተ ዓለም እስር ቤት
ርዕዮቱ ምን እንደሆነ ልንገርህ። ብልጽግና ህገ መንግስቱን በተመለከተ የሚያስበው ምንድን ነው ነግሮናል። በተደጋጋሚ በፕሮግራሙ ላይ በተለያየ መንገድ እንትን አድርጓል። ጠቅላይ ሚኒስትሩም ወጥቶ ይሄ ህገ መንግስት በደም የመጣ ህገ መንግስት ነው፣ በደም የመጣ ህገ መንግስት ነው፣ ትልም የሆነ ህገ መንግስት ነው፣ መቀየር የለበትም፣ እንዲያውም እውነተኛ በሆነ መልኩ እንዲተገበር ነው የምንሰራው ብሏል። ያ እኮ የርዕዮተ ዓለም statement እኮ ነው። ፌዴራሊዝሙን በተመለከተ የሚያስበው ምንድን ነው? አሁን ያለውን ፌዴራሊዝም በተመለከተ የበለጠ ተጠናክሮ እንዲቀጥል ነው የምናደርገው ማለት የርዕዮተ ዓለም አረፍተ ነገር ነው። የመሬት ፖሊሲው አሁን ባለበት ደረጃ ነው መንገድ ነው የሚቀጥለው ማለት የርዕዮተ ዓለማዊ አቋም ነው። የአዲስ አበባን ጉዳይ በተመለከተ አቋም ይሄ ነው ብሎ የገለጠ ፓርቲ ነው እኮ በነገራችን ላይ። ስለዚህ ርዕዮተ ዓለማዊ አቋም ወስዷል። የሀገር ባለቤትነትን በተመለከተ፣ የታሪክ መረዳትን በተመለከተም አቋሞቹን በልዩ ልዩ ጊዜ ገልጧል እና መደመር የመጣበትንም ምንጭ ነግሮናል እኮ አብይ slash ብልጽግና።
መደመር የመጣው ከሞጋሳ ነው፣ ከገዳ ነው ብሏል። ስለዚህ እንደው የዋሆችን ማታለል ሲፈልግ እንደው በእንትን ደረጃ የተዘጋጀ ርዕዮተ ዓለም የለንም ይላል እንጂ እኔ አገር ህገ መንግስቱ እንዲህ ያለ ርዕዮት እንዲኖረው መሆኑ ማለት ምንም ሌላ slot የማያስገባ ርዕዮት ያለው መሆኑ ነው ክፋቱ እንጂ መሰረታዊ የሆኑ እኮ የአገሩን መግባባት፣ ህገ መንግስት የፖለቲካ ሰነድ ነው። Political instrument። ያንን አገሩ የደረሰበትን ፖለቲካዊ መግባባት የሚገልጥ ፖለቲካዊ ሰነድ ሆኖ እንዲዘጋጅ መደረጉ አልነበረም ኃጢአት። ግን ያንን እንደውም ያንን ሂደት አለማለፉና original እና derivative legitimacy የሌለው፣ በሂደትም ሆነ በይዘቱ ምክንያት ቅቡል ያይደለ ህገ መንግስት በመሆኑ ነው ችግሩ የመጣውና ብልጽግና ድብን ያለ ርዕዮት አለው። ግን ርዕዮተ ዓለሙን በመግለጽ ሊመጣ የሚችለውን risk መውሰድ አይፈልጉም። እሱንም ግን የሚሸውዱበት የዋሁን ብቻ ነው። ምክንያቱም በተግባራቸው፣ በህግጋታቸውና በሰነዶቻቸው ርዕዮታቸው ምን እንደሆነ በግልጽ ማየት ለሚፈልግ ግልጽ ነው ማለት ነው።
Yeah፣ እኔም በዛ ነው የምስማማው። ማለት ህገ መንግስቱ የፖለቲካ ፕሮግራም ነው። የህወሓት ኢህአዴግ የፖለቲካ ፕሮግራሙን ነው ወደ ህገ መንግስት የቀየረው። በዛ ላይ ህገ መንግስቱን አቅፈህ እየተኛህ ይዘቱ ላይ ችግር የለም አፈጻጸሙ ነው እያልክ እየተናገርክ ዞር ብለህ ደግሞ የብልጽግና ትልቁ ስኬት ኢትዮጵያን ከርዕዮተ ዓለም ማላቀቁ ነው ምናምን ብለህ ከርዕዮተ ዓለም እስር ቤት ማውጣት ነው ስትል ምልህ ብዙ አላዋቂ አለ ብለው ስለሚያስቡ፣ ብዙ የዕለት የዕለት የሚከታተል ሰው አለ ብለው ስለሚያስቡ፣ በጥልቀት ሄዶ ሰው ያያል የሚል ይሄ short term ምናምን የሚሉት ነገር ስላለ ከእንደገና ማምለጫ ነው። አሁን አየህ ህገ መንግስቱ የኔ ነው የሚለውም ነገር ሰው ካመጣባቸው ይኸው ርዕዮተ ዓለም እኮ ህገ መንግስቱ የኔ ነው ካሉ already ርዕዮተ ዓለም የቀረጸው ነገር ነው። እያንዳንዱ አንቀጽ ቢታይ በርዕዮተ ዓለም የተቀረጸ፣ ከዛም አልፎ የስታሊናዊ የሆነ ርዕዮተ ዓለም ደግሞ ከዛም አልፎ የተቀረጸበት ነው እና እሱም በዚህ መጨረሻ ምናምን
በቃ ህገ መንግስቱን ስትቀበል የህገ መንግስቱን ኢትዮጵያ ተቀብለሃል። ህገ መንግስቱን ስትቀበል የህገ መንግስቱን የታሪክ መረዳት ተቀብለሃል።
ያ
ህገ መንግስቱ ላይ ያሉ fundamental የሚባሉ ነገሮችን ተቀብለሃል። አሁን ብልጽግና እያለ ያለው እኮ ከህገ መንግስቱ የትኛውም አንቀጽ መለወጥ የለበትም ነው። Apparently በቃ ይሄ እውነተኛ አለመሆኑ ነው እንጂ ችግሩ ህገ መንግስቱ አይደለም ችግሩ ብሎ የሚያምን ኃይል ነው። ህገ መንግስቱን ተቀብያለሁ ካለ በኋላ ምንም እኮ ሌላ መጽሐፍ አያስፈልገውም። ወገኑን እኮ ለይቷል። Anyways እሺ፣
Pragmatic ነኝ ስለሚል ነው። I think የ pragmatic ሀሳብን በደንብ ያንጸባረቁት አይመስለኝም። Anyways አሁን ጊዜ ስለሚፈጅብን ምናልባት comment አድርገህ እንድትሄድ የምፈልገው ነገር የነ እስክንድር ጉዳይ ፖለቲካ ህጋዊ ገጽታውንም ፖለቲካ ገጽታውንም ምናልባት በ5 ደቂቃ ውስጥ ምን ይታያል፣ የወደፊት ውስጥ ምን ሊሆን ይችላል የሚለው ላይ ምርጫ ቦርድን ጨምሮ አስተያየት ስጥበት። ማለት ከዚህ በኋላ ወጥተው ይወዳደራሉ ወይ? ማን ያሸነፈው እስካሁን ባለው ሂደት የህግ ክርክሩ፣ እንደውም ደግሞ የብርቱካን አሁን የ integrity ጥያቄዎች እየተነሱባት ነው እና ወደፊት ደግሞ ምን ሊሆን ይችላል የሚለው የራስህን እይታ አንሳልኝ።
እኔ በመጀመሪያ ይሄንን በተመለከተ ስናገር በጣም በጣም አክብሬ መነሳት የምፈልገው የባልደራስ አመራር አባላትን እነ እስክንድርን፣ ስንታየውን፣ አስቴርን ነው። በቃ እነዚህ ኢትዮጵያውያን ማለት በ will power ኣቸው፣ በአቅማቸው ውጪ በነፃነት እንንቀሳቀሳለን የሚሉ አስመሳዮችን ጭንብል የሚገልጡ የገለጡ፣ ባሉበት ሆነው አንድ ጥይት መተኮስ ሳያስፈልጋቸው አገዛዙን ማስጨነቅ ማነቅ የቻሉ ጀግኖች ናቸው። በእውነት በጣም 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 ነው እኔ የማከብራቸው። እንትናቸው ከ determination ኣቸው ከመሰጠታቸው የሚወጣው ጉልበት ነው ይህንን ማድረግ የቻለው። እና እንደ ትላንትና ዛሬም እኔ እስክንድር በየቀኑ እየደመቀ እያንጸባረቀ የሚሄድ icon ነው ብዬ ነው የማስበውም። ይሄ በጣም በጣም ስለማቀው ኩራት ይሰማኛል። እውነት ነው የምነግርህ። እና እንዲህ ታስረህም ነፃነትህ ተወስዶም እንቅስቃሴ ተገድቦም አገዛዝን ማንበርከክ እና ደግሞ የአንዳንድ integrity ያለን እያሉ ሲጫወቱ የነበሩ ግለሰቦችን ጭንብል መግለጥ የመቻል አቅም ለብዙዎች የሚሰጥ አይነት አቅም አይደለም እና ያንን በማክበር ነው መጀመር የምፈልገው። ከዛ በመጀመሪያ የሰበር ሰሚ ችሎቱ ውሳኔ interesting የሆነ ውሳኔ ነው። በጣም ማለት ትክክል ነው እኔ ብዬ ነው የማምነው። ምክንያቱም አንድ ሰው ከተፈረደበት በኋላ ነው በ public office የመሳተፍ መብቱን ሊያጣ የሚችለው እንጂ ተጠረጠረ ተብሎ እንዲህ አይነት የመብት ነጠቃ ሊፈጸምበት አይችልም። ምክንያቱም እስኪፈረድበት ድረስ ንጹህ ነውና innocent፣ presumption of innocence እስኪፈረድበት ድረስ አለ። ስለዚህ መብትህ በፍርድ ቤት ውሳኔ ወንጀል ፈጽመሃል ተብሎ እስካልተወሰነበት ድረስ የመመረጥ መብትህ ሊወሰድ የሚችልበት ምንም ህጋዊ መንገድ የለም ባይ ነኝ እኔ። የኔም መረዳት እሱ ነው እና የሰበር ሰሚ ችሎቱ ውሳኔ ያንን ያጸና ያንን ያረጋገጠ ሆኖ ነው ያገኘሁት። በጣም ገርሞኝ የነበረው የወይዘሪት ብርቱካን ያንን ተከትሎ መፈጸም ይቸግረኛል ብላ የሰጠችው አስተያየት ነበረ፣ ደብዳቤ ነበረ። እና በኋላም እሱ ነው ለባልደራስ ወደ ፍርድ ቤት ሄዶ እንደገና እንትኑ ሊፈጸም አልቻለም፣ ምርጫው መታገድ አለበት የሚል ክስ እንዲያቀርቡ ያስገድዳቸው። ሁለት ነገር ማንሳት ይችላል። አንደኛ እሷ የህግ ባለሙያ ናት ብቻ ሳይሆን በህግ ውስጥም ሰርታ የቀደመ ታሪኳም ግንኙነቱ በዳኝነት ስልጣኗ ተጠቅማ አገዛዙ እንዲታሰር የፈለገውን ሰው በነፃ ለቃለች በሚል ነው ብዙዎቻችን አንዱ አክብረን ከምናነሳበት ነገር መሀል እሱ ነው። ስለዚህ ያን ያህል የሄደ ተሳትፎና እውቀት አላት ህግን በተመለከተ ማለት ነው። ተጠያቂነት ደግሞ በእውቀትህ ልክ ነው በነገራችን ላይ። ስለዚህ ሌላ ሰው ማለት አላውቅም ብለህ ከተጠያቂነት ባትድንም የተጠያቂነትህ መጠን ደግሞ በእውቀትህ ልክ ከፍ ይላል። እሷ ይሄንን ማለት በህግ ዓለም ነውር መሆኑን እያወቀች የሰበር ሰሚ ችሎትን ውሳኔ መፈጸም ይቸግረኛል። Basically እኮ ያለችው ይሄ ውሳኔ ውድ ነውና መፈጸም አልችልም ነው። ውሳኔ የፍርድ ቤት ውሳኔ እኮ ውድ ነው፣ ስለዚህ አልፈጽመውም አይባልም እኮ በነገራችን። አንድ ሁለተኛ ይሄ ልክ አይደለም ብሎ ቅሬታ አስነስቶ ደግሞ ለምን መፈጸም እንዳልቻለች እንድታስረዳ ስትጠየቅ ፈጽሜያለሁ ብላ መጣች። እየፈጸምኩ ነው፣ ስለዚህ ፈጽሜያለሁ ካለች የህግ ክርክር አይደለም፣ እየፈጸመች የመሆኑን ነገር ነው ለማስረዳት የተገኘችው ማለት ነው። አሁን እዚህ ጋር የሚነሳው ጥያቄ አንድ ቦታ ላይ አንድ ሁለት ሶስት ቦታ ላይ ያየሁት ጊዜ ቢኖር ኖሮ constitutional inquiry ጠይቅበት ነበረ፣ ለፌዴሬሽን ምክር ቤት የህገ መንግስት ትርጉም ጠይቅበት ነበረ ብላለች የማለትን ነገር አይቻልም። እንደዛ ብላ ከሆነ በቃ ወይዘሪት ብርቱካን ጭልጥ ብላ በኦሮሙማ ካምፕ ውስጥ ገብታ የአብይ አህመድን አጀንዳ በሙሉ ጊዜና ኃይል ለማስፈጸም ተነስታለች ማለት ነው። ከዚህ በፊትም እንዳልኩት እኔ አሁን ባለው ሁኔታ የመርጋ በቃናና የብርቱካን ሚደቅሳ ምርጫ ቦርድ መሀል ምንም ልዩነት አላይም። ለምንድን ነው ይሄንን የምለው? ያለ ጠቅላላ ጉባኤ ብልጽግና የሚባል ፓርቲ በምርጫ ቦርድ እና በምርጫ ህግ የተቀመጠለትን መስፈርት ሳያሟላ ህጋዊ ፓርቲ ነው ብላ እውቅና ለመስጠት ያላመነታች ግለሰብ በፍርድ ቤት ተወስኖ የመጣን ውሳኔ ላለመፈጸም ወይም ጊዜ ቢኖር ኖሮ የህገ መንግስት ትርጉም እስከ መጠየቅ የሚያደርስ determination የሚያደርስ ችክታ ልበለው ማሳየት ለእኔ ስለ integrity የሚነግረኝ ነገር አለ። ስለ አሁን እወከልበታለሁ ስለምትለው ፖለቲካዊ አቋም የሚነግረኝ ነገር አለ። አንድ ሁለተኛ፣ ከዚህ ቀደም በሺዎች የሚቆጠሩ ትርፍ ፊርማ አስገብተው ሳለ በማይረባ ምክንያት ብልጽግና ስላልፈለጋቸው ብቻ፣ ህጋዊ ፓርቲ ሆነው እንዲቀጥሉ ስላልፈለጋቸው ብቻ ከፓርቲነት የሰረዘች፣ ማለት እነ ኢዴፓን ከፓርቲነት የሰረዘች ወይዘሪት ብርቱካንና የምርጫ ቦርድ አሁን ፍርድ ቤት የወሰነውን ውሳኔ ተቃርኗ ህገ መንግስታዊ ማጣሪያ እንዲደረግበት እሻለሁ ጊዜ እሻ ነበረ ጊዜ ቢኖር ኖሮ ማለቷ again አሁን ስለምትወከልበት የፖለቲካዊ አቋም ብዙ የሚናገር አድርጌ እወስደዋለሁ ማለት ነው። እና በጣም ያሳዝናል። እኔ ይሄንን ዘመን የመገርሰስ ዘመን አድርጌ
ለወደፊቱ ህገ መንግስት ትርጉም አይጠየቅም ብለህ ታስባለህ? ይሄን ነገር እኔና ሀብትሽም ሀሳብ ስንለዋወጥበት ነበር እና እኔም አንድ የጠበቅኩት አዎ፣ እንደውም ምንድን ነው ያልኩት፣ ያው ጨቋኞች ሁሌ ክፍተታቸውን እየሞሉ በህግ ክፍተታቸውን እየሞሉ ነው የሚሄዱት።
ሊጠየቅ ይችላል። እኔ እኮ እሷ በዚህ ልክ
ይሄ የታወቀ ነው። ስለዚህ በሚቀጥለው ጊዜ የታሰሩ ሰዎች መብትን የመንፈግ ጉዳይ የህገ መንግስት ትርጉም በሚል በፌዴሬሽን ምክር ቤት የሚወጣበት እድል ሊፈጠር ይችላል የሚል ሀሳብ ነው ያለኝ። ያ አንዱ point ነው። ሁለተኛው የ integrity ጥያቄ አንስተው እኔም በኋላ የሳብኩት ሀብታሙ ካብራራልኝ በኋላ ወደሱ ተስቤ የሄድኩት integrity ቢኖር ኖሮ ወይም ደግሞ የሙያ ታማኝነት ቢኖር ኖሮ መጀመሪያውኑ መፈጸም ያስቸግረኛል የሚባል ነገር ፍርድ ቤት እንደማይኖር አንዱ ማሳየት። ከዛ ባለፈ ግን ወደ ብልጽግና ስንመለስ በቪዲዮም ያቀረብነው ጠቅላይ ሚኒስትሩ የተናገሩት ነገር አለ። Quote አረግና በህገ መንግስቱ መሰረት አሉ አብይ አህመድ፣ በህገ መንግስቱ መሰረት አንድ ፖለቲካ ፓርቲ ጉባኤ ካላካሄደ አንድ፣ በጉባኤው አመራር ካልመረጠ ሁለት፣ ቁጥጥር ኮሚሽን ካልመረጠ፣ ማዕከላዊ ኮሚቴ ካልመረጠ ሶስት፣ እነዚህን ሲያደርግ ደግሞ ምርጫ ቦርድ ታዛቢ ሆኖ ካልተገኘ በምርጫ መወዳደር አይችልም። ይሄ በፓርላማ የተነገረ የጠቅላይ ሚኒስትሩ ንግግር ነው። ይሄንን ወስዳ ልክ ኖት ጠቅላይ ሚኒስትር፣ እርስዎ ግን ጉባኤ አላካሄዱም፣ አመራር አልመረጡም፣ ቁጥጥር ኮሚሽን አልመረጡም፣ ታዛቢ ምርጫ ቦርድ አልመጣም ብላ ብልጽግናን ወደ ማገድ ለመሄድ የቸገራት ነገር ምንድን ነው የሚለውንም እንደ ማጠቃለያ ሀሳብ በ2 ደቂቃ ጨርሳት።
ግልጽ ይመስለኛል። እኔ ማለት በቃ የተወሰደ አቋም አለ። የምርጫ ቦርድ አንድ ምርኩዝ ሆኗል። በዚህ ምክንያት ነው ምልህ። ከዚህ በፊት እኮ የምርጫ ቦርድ እኮ ስንት ግፍ ሲፈጸም እኮ መናገር ያለበትን ያህል እኮ ሲናገር አልተመለከትነውም። ለምሳሌ ባልደራስ ኢንተርኮንቲኔንታል ላይ የምስረታ ጉባኤውን እንዳያካሄድ ሲከለከል እኮ የመጀመሪያው መናገር የነበረበት ተቋም የምርጫ ቦርድ ነበር። ያንን አላደረግም። አደባባይ ላይ ወጥተው ባልደራስንና አብንን የኢትዮጵያ ጠላቶች ናቸው የሚል ሰልፍ በብልጽግና ሲደረግ እኮ ትርጉም ባለው ደረጃ ተቃውሞ ሲቀርብ አልተመለከትኩም። እኔ የሆኑ አንድ መግለጫ ወጥቶ እንደነበር አስታውሳለሁ። ትርጉም ባለው ደረጃ ግን እንዲህ አይነት ነገር እንዳይደገም በሚያስችል መልኩ ተቃውሞ ሲቀርብ አልተመለከትኩም። ያም ሆኖ ግን እንዳልከው ብልጽግና በኢትዮጵያ የምርጫ ሕግና በምርጫ ቦርድ በተቀመጠው መስፈርት ይታይ ቢባል መጀመሪያ መታገድና ከምርጫው መወገድ ያለበት ፓርቲ ብልጽግና ነው። ግን ኢትዮጵያ ውስጥ አሁንም ጭምር ስልጣን የሚመነጨው ከጠመንጃ አፈሙዝ ነው እና የምርጫ ቦርድም የዛው የጠመንጃው ምንድን ነው ማዋዋቢያ ሆኖ ያለ ተቋም ስለሆነ ምልህ ያ integrity ሊታይ አልቻለም። አንድ ነገር ብቻ አልጨምር፣ የአዲስ አበባን ምርጫ ሳምንት የማራዘም ውሳኔ እኮ በቃ አዲስ አበባን ለብልጽግና በሳህን አስቀምጦ እንካ የማለት ውሳኔ ነው።
ነበር።
ሌላ ትርጉም ልሰጠው አልችልም። እኔ ያንን ለማድረግ እኔ እጅግ የሚያስደንቀኝ ይሄን ሁሉ የምንናገረው የአዲስ አበባ ፖለቲካ ውስጥ ሚና የነበራቸው፣ የአዲስ አበባ ሕዝብ ህይወት የከፈለላቸው፣ ደም የከፈለላቸው፣ ከጥይትና ከዱላ ጋር የተጋፈጠላቸው ሰዎች ማህበረ ፖለቲካዊ መሰረታቸውንና ታሪካቸውን ሸጠው በዚህ ልክ ያንን ከተማና ህዝብ መሸጣቸው በጣም ስለሚያስደንቀኝ ነው። Anyways።
አድማጭ ተመልካቾቻችን፣ እየተወያየን ያለነው ከቴዲ ጋር ነው። የልሂቃን ወይንስ የንዑስ ብሔር ቅራኔ በሚል ወደ ዋናው ርዕሳችን እንገባለን። ሶስት ነገሮች አሉ እዚህ ጋር ቴዲ በርዕስ የመረጥኩት። ልሂቃን አንድ ነው። ሁለተኛ ንዑስ ብሔር የሚለው አለ። ሶስተኛ ቅራኔ የሚለው አለ። ሶስቱም የተለያዩ ዝርዝር ነገሮች የሚጠይቁ ናቸው። ወደ ዝርዝር አንገባም። በእርግጥ ግን አውዱን ለማስያዝ አንደኛ አሁን ብዙ የተምታታ ነገር የማየው በልሂቅና በምሁር መካከል ወይም በ elite ና በምሁር መካከል ያለው ልዩነት ብዙ ሰው ጋር የግንዛቤ ችግር ያለ ይመስለኛል። የአረዳድ ችግርም አለ፣ ያተረጓጎም ችግር አለ።
ንዑስ ብሔር የሚለውን በቀጥታ ምናልባት ከእኔ ከልደቱ መጽሐፍ ነው የተዋስኩት። በጣም ስለተመቸኝም ነው የወሰድኩት። ቅራኔን አብረን ልናየው እንችላለን። ምን አይነት ቅራኔዎች ምን አይነት ናቸው፣ እንዴት አይነት ቅራኔ ነው የሚለው ግን እዚህ እያወራን ያለነው መሰረታዊ ቅራኔ መሆኑን ሰዎች እንዲያሰምሩ እፈልጋለሁ። መሰረታዊ ቅራኔ የሚባሉ በማህበረሰብ ውስጥ ወይም በንዑስ ብሔር ውስጥ የሚፈጠር መሰረታዊ የሚባሉ፣ ይሄ ጊዜያዊ ሳይሆን ማህበረሰብ ለማህበረሰብ ያው ሊያተያይ የማይችል ቅራኔ ብለን ልንወስደው እንችላለን። እና መጀመሪያ ያንተ አረዳድ ምንድን ነው? ልሂቅና ምሁር ወይም ደግሞ elite ና ምሁር ላይ ያለ ግንዛቤውን እንውሰድ እና ወደ ውይይቱ እንሄዳለን።
እሺ፣ አንድ ጥያቄ ግን እንደው ብታብራራ ጥሩ ነው ብዬ የማስበው ነገር ምንድን ነው? ልሂቃን የልሁቃን ወይስ የንዑስ ብሔር ቅራኔ ስትል የንዑስ ብሔር ልሂቃን አሉ እንደምታውቀው። ሰው የንዑስ ብሔር ስትል
ማህበረሰብ
ማህበረሰብ ማለት ነው።
አመጣጥ ገብቶኛል። ተወዲሁ ላርመውና የልሂቃን ወይስ የንዑስ ብሔር ማህበረሰብ ቅራኔ በሚለው በሱ እያዝልኝ። ቀጥል። በሱ አውዱን ልክ ነው። አውዱን እናስተካክለው።
እሺ፣ እሱን እንደው ግልጽ እንድናደርግ ብዬ ነው። እና እኔ ያው I think ልሂቅና ሊቅ ነው እየተምታታ ያለው። ልሂቅ ከሆነ የማህበረሰብ ክፍል ውስጥ በላጭ ስፍራ የያዘ የማህበረሰብ ክፍል ማለት ነው። ልሂቅ ስንል በገንዘብ፣ በእውቀት፣ በግንኙነት፣ በስልጣን እና ምናልባት በዝና ከማናቸውም ነዋሪ የተለየ status ያለው የማህበረሰብ ክፍል ማለታችን ነው። ምሁር ስንል ግን ወይም እሱም ራሱ ብዙ የሚያከራክሩ ነገሮች አሉት። በነገራችን ላይ ምን ምሁር ማን ነው? ምን የተማረ ሁሉ ምሁር ነው ወይ? ምሁርነት ምንድን ነው የሚሉ ጥያቄዎች አሉ። ግን ለዚህ አውድ ስንል ለጊዜው ምሁር ወይም ምሁር ስንል just የሆነ ፊደል የቆጠረ እና በሆነ ደረጃ በትምህርት የገፋ በሚለው እንየው። ለዚህ ውይይት ዓላማ ስንል ብቻ እንጂ ይገባኛል፣ በጣም ብዙ የሚያከራክሩ ነገሮች አሉት። ራሱ ምሁር የሚለው ቃል ማለት ነው። የተማረ ሁሉ ምሁር ነው ወይ የሚል ጥያቄ ራሱ ብዙ ሊያነጋግር የሚገባ ሊያነጋግር የሚችል ነገር ነው ብዬ አምናለሁኝና ነው። ስለዚህ የኔ አተያይ ምንድን ነው? ልሂቃን እንዳልኩት ቀደም ሲል በገንዘብ እና በሌሎች በራሱ እውቀትም እዚህ ውስጥ ይካተታል። በእውቀትም የተሻለ የሚባል መረዳት የሀገሪቱን ፖለቲካ በተመለከተ አለው የሚባል የማህበረሰብ ክፍልም ጭምር እዚህ ውስጥ ይካተታል። ማናቸውም ነዋሪ ያልሆነ የማህበረሰብ ክፍል ማለት ነው። በአንድም በሌላ መንገድ የራሱ ተጽዕኖ እንዲከወነው የማድረግ ወይም ችሎታ ወይም ይዞታ ላይ የተገኘ ማለት ነው። ስለዚህ ያኛው ብዬ አስባለሁ። ግን አከራካሪ ነው እንዳልኩት የተማረ ሁሉ ምሁር ነው ወይ የሚለው እኔ አይመስለኝም። የተማረ ሁሉ ምሁር ነው ለማለት እቸገራለሁ። ግን እሱን ለሌላ ጊዜ እናቆየው፣ ግድ የለም። ግን የማየው እንደዚህ ነው።
እኮ አሁን ልሂቅ የሚለው ሁሉ ምሁር ነው ወይ የሚለው አንድ እንትን ነው። ምሁር ሁሉ ልሂቅ ነው ወይ የሚለው ሌላኛው pattern ነው። ከእንደገና ደግሞ አብረን እንድታይ የምፈልገው ፖለቲካውን የሚወስነው ማን ነው የሚለውም ላይ እንትን ክፍተት ስለማይ ነው ይሄን የማነሳው። ማን ነው ፖለቲካውን የሚወስነው የሚለውም አብረን እንመልከተው።
አሁን በኢትዮጵያ ፖለቲካ ውስጥ
በኢትዮጵያ ፖለቲካ ውስጥ።
Well, በኢትዮጵያ ፖለቲካ ውስጥ የህዝብ ፖለቲካ የለም ብዬ ነው የማምነው። በብዙ ምክንያት ፖለቲካ በአጠቃላይ ህዝቡን ቁልቁል የሚመለከት ፖለቲካ ነው የሚካሄደው። አንድ ሁለተኛ ደግሞ የህዝብ ሉዓላዊነት የተረጋገጠበት ፖለቲካም አይደለም በኢትዮጵያ ውስጥ እየተካሄደ ያለው። ስለዚህ ምንም ጥርጥር በሌለው ሁኔታ የህዝብ ፖለቲካ ኢትዮጵያ ውስጥ የለም። ግን ኢትዮጵያ ውስጥ ብቻ ሳይሆን እዚህም ያለው ፖለቲካ የ elite ፖለቲካ ነው ይባላል። አሁን በአሜሪካ ማለት ነው። እዚህ ስል ያለውን ፖለቲካ እንደዚሁ አይነት ትችት ይቀርብበታል። ግን ሙሉ በሙሉ ህዝብን ያገለለ ነው የሚባል ግን አይደለም። ለምሳሌ ልሂቅ ምን ያደርጋል በአንድ ሀገር ውስጥ ብለን ብናይ social status ኡን እንዳልኩት እውቀቱን፣ ገንዘቡን፣ ሚዲያውን፣ ስልጣኑን፣ ታዋቂነቱን ወዘተረፈ ተጠቅሞ የራሱን ጥቅም የህዝብ ጥቅም አስመስሎ ይሸጣል። እንደምታውቀው አሁን ያ neutralize የሚደረገው ወይ በነፃነት ሀሳብ የሚንሸራሸርበት አውድ ካለ ወይ ደግሞ በፖለቲካ ውስጥ ሰው በድምፁ ተጠቅሞ ሉዓላዊነቱን መግለጥ የሚችልበት እድል ካለ ሳይመቸው ሲቀር፣ ወይም ደግሞ ተፎካካሪ የሆነ የፖለቲካ ሌላ ማለት ሌላ ሀሳብ የያዘ ያንን ሀሳብ challenge የሚያደርግ ማንኛውንም ሀሳብ ወደ አደባባይ አውጥቶ የሚያሰጣ፣ የሚተች፣ የሚመረምር፣ የሚበልት አይነት የልሂቅ ክንፍ በሀገሪቱ ያለ እንደሆነ የልሂቁ እብደት አገሪቱን ወይም ማህበረሰቡን ከጥፋት ወደ ጥፋት እንዳይወስድ የማገድ ተጽዕኖ ሊኖረው ይችላል። እንደ ኢትዮጵያ ባለው ሁኔታ ግን ህዝብ ሉዓላዊነት የለውም። ሀሳብ የሚንሸራሸርበት አውድ የለም። የተመጣጣኝ የሆነ ልዩ ልዩ ሀሳብ እና የፖለቲካ አተያይ የያዘ፣ ልብ በል ተመጣጣኝ የሚለው ቃል ይሰመርልኝ፣ ተመጣጣኝ የሆነ ተጽዕኖ ያለው ልሂቅ ኢትዮጵያ ውስጥ የለም። ለምሳሌ አሁን ባለው ሁኔታ በጥቅል የዘውግ ልሂቅ የዘውግ ፖለቲካ ልሂቃን የምላቸው እኔ የዘውግ ፖለቲካ ልሂቃን ሚዲያውን ይዘዋል፣ የመንግስት ስልጣኑን ይዘዋል፣ ገንዘቡን ይዘዋል፣ ትርክቱን ተቆጣጥረዋል። በገንዘባቸው በሚዲያቸው እና በስልጣናቸው አማካኝነት እንደዛ ውጤት ደግሞ የትርክት የበላይነት አግኝተዋል። ከሞላ ጎደል reality ፈጥረዋል። አዲስ የተፈበረከ ነባራዊ እውነታ በኢትዮጵያ ውስጥ መስርተዋል። ስለዚህ ስትወዳደር ራሱ ከዘውግ ውጭ ያለ ፖለቲካ ላካሄድ ብለህ ስትነሳ ገና ሲጀምር ጨዋታው ለአንተ አቀበት ነው፣ ለነሱ የተደላደለ ሜዳ ነው። እና በዛ ላይ ስትደምረው ደግሞ ህዝብ ባልፈለገ ጊዜ አይ በቃችሁኝ የሚልበት ወይም ደግሞ እገሌ በመጽሐፍ ወይም በቃለ ምልልስ ወይም በ article ወይም በመገናኛ ብዙሃን አቅርቦት ያቀረበው ሀሳብ ይሄ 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 ችግሮች አሉበት ብሎ ለማለት የሚቻልበት ሜዳ የሀሳብ መሸጫ ገበያ ስለሌለ የሚካሄደው ፖለቲካ ያለምንም ጥርጥር የልሂቃን ያውም የዘውግ ልሂቃን ፖለቲካ ነው ብዬ ነው እኔ የማየው።
ምናልባት እንትን እናድርገው፣ አንዱ መሰረታዊ ጥያቄ ርዕሱንም አንተ ባልከው አስተካክዬ አንደኛው ገጽታ የንዑስ ብሔር ልሂቅ የሚባለው ነው። ሁለተኛው አጠቃላይ ማህበረሰብ ወይም ንዑስ ብሔሩ የምንለው ነው። ሁለቱን በደንብ ከፍለን ማየት አለብን። እና በኢትዮጵያ ውስጥ እኔም ጥያቄ የለኝም፣ የንዑስ ብሔሩ ልሂቅ ነው ፖለቲካውን እየመራ ያለው። ግን እዚህ ጋር ያለውም ጥያቄ ምንድን ነው? በንዑስ ብሔር ልሂቃን መካከል በአመለካከት ደረጃ የጋራ ብለን የምናወጣቸው ነገሮች አሉ ወይስ የሉም የሚለውን እኔ አሁን ወደ specific ይሄ ጥያቄ ይሄ ጥያቄ ከምንለው በፊት ለምሳሌ በትግራይ ልሂቃን ብለን ብንወስድ፣ በአማራ ልሂቃን ብለን ብንወስድ፣ በኦሮሞ ልሂቃን የፖለቲካውን የሚመራው አካል እያልኩ ነው፣ የፖለቲካ ልሂቃኖቹን ነው። በሌሎች ልሂቃኖች እንደ ንዑስ ብሔር ልሂቃን ወስደን common characteristics የጋራ ባህሪያት ብለን የምንለው ይኖራል ወይስ አንደኛው ከአንደኛው የተለየ ነገር ይኖረዋል የሚል ጥያቄ ማንሳት እፈልጋለሁ። ምናልባት እዚህ ጋር ብዙ ጊዜ የተጠየቀ ነገር አለ። ከሀብታሙ ጋር ውይይት አድርጋችሁ አይቼዋለሁ። በልሂቃኑና በማህበረሰቡ መካከል አሁን ቴዲ አማራውን እንዲህ ብለዋል እንዲህ ብለዋል ብለው የሚያነሱ ነገር አለ። እዚህም አንዳንድ ሰዎች ጥያቄ እያነሱ ስለሆነ እንትን clarify አድርገህ መሄድ ትችላለህ። ግን ልሂቃን እንደ ልሂቃን common የሆነ ነገር የላቸውም ወይ የሚለውን ነገር እስቲ መጀመሪያ እሱን እንየው። በትግራይ ልሂቃንና በአማራ በኦሮሞ ልሂቃን መካከል የፖለቲካ ልሂቁ መካከል የእንትን ልዩነት አለ? የ political ትርክት ልዩነት አለ?
እኔ እንደውም የሚገርምህ ከቀደም ያነሳሁት አሁን እኔ በኢትዮጵያ ውስጥ በፖለቲካ ተውኔቱ ውስጥ በጣም አቅም ያላቸው የማይባሉ እዚህም እዛም ያሉ የኢትዮጵያ ውስጥ ከኢትዮጵያ ብሔራዊ ማንነት ጋር እርቅ የፈጠረ ፖለቲካ መካሄድ አለበት ብለው የሚያምኑ ልሂቃን እንዳሉ አውቃለሁ። ግን ፖለቲካው ላይ ግን ብንመለከት በአሁኑ ወቅት በዘውግ ፖለቲካ ልሂቃንና በዜግነት ፖለቲካ ልሂቃን መሀል ራሱ ያን ያህል የመረዳት ልዩነት አለ ብዬ የማስብበት ሁኔታ ላይ አይደለም ያለሁት እኔ። ምክንያቱም የዜግነት ፖለቲካ ልሂቃን ራሱ መሰረታዊ የሆኑትን የዘውግ ልሂቃን ትርክት እሳቤዎች ይገዟቸዋል እና ከዛ ነው የሚነሱት እና ኢትዮጵያቸው ልዩነት ብዙ የለውም። አሁን በዜግነት ፖለቲካ ውስጥ ፓርቲ አቋቁመን አንዳንዶቹ እንደውም የኢትዮጵያ ዜጎች ለምናምን ምናምን ብለው ፓርቲ የመሰረቱ ሰዎች መሀል እንኳን ብትመለከት መሰረታዊ የሆኑ እሳቤዎቻቸው መሀል ከዘውግ ልሂቃኑ ጋር ምንም ልዩነት አላይባቸውም። ይሄ ማለት ቀደም ሲል እንደጠቀስኩት በኢትዮጵያዊነት ፖለቲካ ውስጥ ሚና እንዲኖራቸው ጥረት እያደረጉ ያሉ የዚያ ትውልድ አባላት ያልሆኑ የእኛም ዘመን ሰዎች ሆነው፣ አሁን ለምሳሌ እስክንድርን መጥቀስ ይቻላል እና ሌሎችም እንደዚሁ፣ የኢትዮጵያ መረዳታቸው ከዘውግ ልሂቃኑ ጋር አንድ አይነት ነው እያልኩ አይደለም። ግን ከሞላ ጎደል ሚዲያው፣ ገንዘቡ፣ ምኑ ኖሯቸው በተለይ አሁን ከአገዛዙ ጋር ጠጋ ጠጋ ብለው በማሸርገድ የማሸርገድ ፖለቲካ እየሰሩ ያሉ፣ የዜግነት ፖለቲካ እናራምዳለን የሚሉ ግለሰቦች እና ቡድኖች ግን በመሰረታዊ መረዳታቸው ከኢትዮጵያ ማለት ከዘውግ ልሂቃኑ የተለየ አይደለም። ትርክታቸውና ኢትዮጵያቸው ለምሳሌ መሀል ልዩነት ብዙ የለም። እሱንም አንድ እንደ remark
እንጨምረው። እኔም ብዙ ወደ ሆዳቸው ስትገባ ሆድ ዕቃው በሙሉ ሲዘረገፍ የንዑስ ብሔር መሆኑ ታይቷል፣ ወይም የዘውግ መሆኑ ታይቷል።
ነገር ነው።
የሆነ category ውስጥ አለው ብለን እናስባቸውና አሁን እኔ መሰረታዊ የመሰለኝ በእነዚህ ልሂቃን መካከል common ነገር የለም ወይ የሚለው ነገር ላይ እንድታነሳ ፈልጌ ነው።
So አሁን እንግዲህ ቅድም እንደው ባጭሩ እንደው እንደገና እንዳልመለስበት ባጭሩ ሀሳብ ሰጥቼበት መሄድ የምፈልገው ይሄ ቴዎድሮስ ጸጋዬ አማራን በተመለከተ እንደዚህ ብሏል እንደዚያ ብሏል የሚለው አስተያየት የጎጥ አለቆች ሀሜት ነው። የጎጥ አለቆች ናቸው እንደዛ እያሉ የሚያወሩት። የሆኑ ጎጠኞች አሉ። የሆነን ህዝብ እንወክላለን ብለው ያዞ እምባ ሲያነቡ ይውላሉ። ግን በአንጻሩ ደግሞ የዚህን ህዝብ መከራ በከፋ መልኩ ያቀላጠፈውን ብአዴን የተባለ ጎግ ማንጎግ ድርጅት ይደግፋሉ፣ sympathize ያደርጋሉ። ብአዴንን ከደገፍክ በኋላ ስለ አማራ ህዝብ ጭፍጨፋ እቆረቁራለሁ ልትል አትችልም። የማንም የብአዴን ቅልብ የሆነ የጎጥ አለቃ ቴዎድሮስ ጸጋዬን በተመለከተ ስለ አማራ ህዝብም ሆነ ስለ ኢትዮጵያ lecture ሊሰጠው የሚችልበት የሞራል ብቃት የለውም። እና እኔ የሆነ በአማራ ልሂቃን ውስጥ ስላለ አንድ ክንፍ ተናግሬያለሁ። አንድ ክንፍ በብአዴን ዙሪያ የረበበ የትግራይን ህዝብ በመጥላት የአማራን ህዝብ ማገልገል እችላለሁ ብሎ የሚያምን ፋሽስት ክንፍ፣ underline on the word ክንፍ፣ underline on the word ክንፍ፣ የዛ በአማራ ብሔረተኝነት ውስጥ በብአዴን ዙሪያ የረበበ አንድ ፋሽስት ክንፍ አለ። እደግመዋለሁ። በነገራችን ላይ አሁንም ያ ክንፍ ጥርስና ጥፍር ብቻ ነው ያለው፣ አእምሮ የሚባል የለውም። ምክንያቱም ብአዴንን ከደገፈ እኔ አንድ እዚህ ላይ ማንሳት የምፈልገው ነገር
ቴዲ፣ እዛ ጋር ግን በተመሳሳይ በትግራይ ልሂቃን ውስጥ ያለ ፋሽስት ክንፍ ጥፍርና እግር ያለ ጥፍር ያልከው የሚቧጥጥ ክንፍም አለ።
ምን ጥያቄ አለው?
ለዚህ ነው አየህ ወደ common ነገር እንምጣ ያልኩህ።
እኔ እሱ ልክ ነው። ወደ እሱ ልመጣ ነው።
እሺ።
ወደ እሱ ልመጣ ነው። እኔ ይሄ እኮ አነጋገር ነው የምልህ። ለምሳሌ እኔ በትግራይ ብሔረተኝነት ውስጥ ወይም በትግራይ ውስጥ የሚራመዱ በጣም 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 disastrous የሆነ ውጤት ያላቸው አቋሞችን በተመለከተ በርካታ ትችቶች አቅርቤያለሁ። በርካታ ትችቶች ማንም ሰው ወደ ዩቱብ ወደ ርዕዮት የዩቱብ ቻናል ሄዶ ወደኋላ ተመልሶ መመልከት ይችላል። አሁን issue ሆኖ ይሄ እየቀረበ ያለው እኔ ሚዛን የጎደለው አስተያየት በመስጠቴ ሳይሆን ነው የምልህ። ይሄ አሁን የምናገረው ጥርስና ጥፍር ብቻ ያለው ፋሽስት ክንፍ ህዝብ እኔ ነኝ የሚል በጣም አሳፋሪ የሆነ አቋም ስላለው specify አድርጌ እኔ በኢትዮጵያ ውስጥ የዘውግ ልሂቃን በህዝብ ላይ እያመጡ ያሉት መከራ ተቆጥሮ የሚያልቅ አይደለም።
December September 2010 ማነው September 2020 ላይ ከትግራይ ጦርነቱ ጅማሬ ጥቂት ሳምንታት በፊት አንድ ዝግጅት ሰርቼ ነበረ እና ማንም ሰው እንደውም አሁን የትግራይ ህዝብ ጠላት ማን ነው ብላችሁ ጉግል አድርጉና ልታዩት ትችላላችሁ። ዛሬ እዛ ላይ እኔ ያቀረብኩት ሀሳብ ምንድን ነው? በኋላም በተለያየ ጊዜ ያንጸባረቅኩት የትግራይ ህዝብ አሁን ባለው ሁኔታ በዚህ ስቃይ በዚህ መከራ እንዲያልፍ፣ ያኔ አላለፈም ነበር። እኔ በምናገርበት ወቅት ጦርነቱ አልተጀመረም ነበር። ከጦርነቱ ጅማሬ ሳምንታት አስቀድሞ የትግራይ ህዝብ ጠላት በእርግጥ ማን ነው? ለምሳሌ ሻቢያ ነው አይደለ? ሻቢያ አሁን የትግራይ ህዝብ ላይ ጠላት ለመሆን ሊበቃ የቻለው በህወሓት በተመረቀለት እድሜ ምክንያት ነው። Okay፣ የትግራይ ህዝብ ጠላት ማን ነው? በዛ በኩል ከአማራ ክልል የሚመጣ ኃይል ነው። የአማራ ክልል እንዲፈጠር በዘውግ ሳጥን ውስጥ ያ ሁሉ ሚሊዮን ሰው በዘውግ ሳጥን ውስጥ ተከቶ ያ ቢሮክራሲ እንዲፈጠር ዋናው መሐንዲስ ማን ነበረ? ህወሓት ነው። የፌዴራል መንግስቱ ነው አይደል አደጋ? የፌዴራል መንግስቱ አሁን ባለ ቅርጽ ተደራጅቶ የዘውግ ለውጥ ሲደረግ፣ የመቀሌው ዘውጌ በአዳማው ዘውጌ ሲለወጥ completely በትግራይ ህዝብ ላይ አደጋ እንዲደቅን ሆኖ ስርዓቱ እንዲሰራ ያደረገው ማን ነው? ህወሓት ነው። ስለዚህ ባካችሁ የትግራይ ብሔርተኞች ወደ ሌላ ቦታ መመልከት ከመጀመራችሁ በፊት መጀመሪያ የቤታችን ውስጥ ችግር ተመልከቱ ብዬ ዝግጅት ሰርቻለሁ። ያ ማለት ግን ነው
ሳይሆን ከዛ በፊት እኔ እናንተም ስንሰራ የትግራይ ህዝብ ዋነኛ ጠላት ህወሓት ነው በሚለው ላይ ተነጋግረናል። ከህገ መንግስቱ ከምኑ ጀምሮ ማህበረሰቡ በሌላ መልኩ እንዲታይ ከማድረግ፣ የራሱን ጥቅም የሚያሳድድ፣ የራሱ even ማህበራዊ ትውፊቱን፣ የትግራይ ህዝብ ያለበት የኦርቶዶክስ እምነትን ምናምኑን ሁሉ የሚጋፋው የትግራይ ህዝብ በዋናነት ጠላትም ከሆነ ህወሓት ነው የሚል ሶስት አራት ፕሮግራም እንደሰራን አስታውሳለሁ። የተለወጠ ነገር ካለ ልታነሳልኝ ትችላለህ።
ምንም የተለወጠ ነገር የለም። አሁን ግን ጥያቄው ምንድን ነው? አሁን እነዚህ ሰዎች ግን ማድረግ የሚፈልጉት ምንድን ነው? አሁን በትግራይ ውስጥ ሴቶች ለመደፈራቸውም ህወሓት ተጠያቂ ነው እንድትል ይፈልጋሉ። ጦርነት ተካሂዶ በጦርነቱ ውስጥ የሚፈጠሩ ነገሮችን እኮ አይደለም የምታወራው። በሰላም እቤታቸው ተቀምጠው ያሉ ራቸው እንዴት ህወሓት ተጠያቂ ይሆናል? በዛ ሰዓት ለዛ መደፈር ተጠያቂው ደፋሪው ነው። Period። ጦርነት እኮ ለመድፈር ሰበብ አይሰጥህም እኮ። ጦርነት ያልታጠቁ ወጣቶችን ለመግደል እኮ ሰበብ አይሰጥህም። ጦርነት እኮ ከተማ በመድፍ እንድታወድም ሰበብ አይሰጥህም እኮ። አሁን ብዙ ጊዜ ሲነሳ ያለው በትግራይ ውስጥ ላለው ጭፍጨፋ እኮ ያለው ጭፍጨፋ ሲነሳ ህዝቡ ተራበ ሲባል ህወሓት እኮ ነው ጦርነቱን የጀመረው ይላል። ጦርነቱን ህወሓት ጀመረው። Okay, so ጦርነቱን ህወሓት ጀመረውና 5.2 ሚሊዮን ሰው መራቡ ትክክል ነው ነው ክርክሩ? እኔ ይሄ የድንቁርና ክርክር ነው ብዬ የምለው ለዚህ ነው። ጦርነት ራሱ፣ አንድ ጊዜ፣ ጦርነት ራሱ በህግ ስር ነው የሚካሄደው። በዓለም አቀፍ ደረጃ ጦርነትን govern የሚያደርጉ ህግጋት የወጡት እኮ ጦርነት ተከፍቶብኛልና ብለህ ሴት እንዳትደፍር፣ ወጣት እንዳትገድል፣ የንጹሐን ከተማ እንዳታፈርስና የሃይማኖት ቅርሶች እንዳታወድም ነው። ጦርነት ተከፍቶብኛልና የፈለግኩትን ህዝብ የመጨፍጨፍ license አለኝ የሚል ፋሽስት ብቻ ነው። And ፋሽስት በአሁኑ ወቅት በአዲስ አበባ አለ፣ በአስመራ አለ። የዚህ መንግስት እና በትግራይ የሚያካሄደውን በንጹሐን ላይ የሚያካሄደውን ጭፍጨፋ ደጋፊ ማንም ሰው ፋሽስት ነው። በነገራችን ላይ I declare here፣ እንደዛ ብዬ ነው የማምነው። በዚህ ምክንያት የሚንጫጫ ቢኖር እንደፈለገ መታነቅ ይችላል። የንጹሐንን ጭፍጨፋ የሚፈጽምን መንግስት የንጹሐንን ጭፍጨፋ በመደገፉ በመፈጸሙ የሚደግፍ ማንም ሰው ፋሽስት ነው። Justifiable አይደለም። በንጹሐን ላይ የሚካሄድ ጭፍጨፋ፣ በንጹሐን ላይ የሚካሄድ የመድፈር ወንጀል። ምክንያቱም ያ ከፖለቲካ ውጪ ነው። ያ ማ ጦርነቱን ጀመረው ከሚለው ጥያቄ ውጪ ያለ ነው። ምን አገባቸው እነዛ ሴቶች? ምን በወጣቸውና ነው በጦርነቱ መጀመር ምክንያት የሚደፈሩት? ወጣቶች ምን በወጣቸውና ነው የሚገደሉት? ለምንድን ነው 5.2 ሚሊዮን ሰው የሚራበው? ምን አደረገ ማለት አሁን ይሄ ስርዓት እንዲፈጠር ምን አደረገ? ከምስኪን በየቦታው ከሚደፈሩ ሴቶች ይልቅ እኮ አብይ አህመድ ለዚህ የዘውግ ስርዓት መጠናከር አስተዋጽኦ አድርጓል አይደል? አስተዋጽኦ በማድረግ ከሆነ ቅጣቱ እነዛ ሴቶች እነዛ ወጣቶች ምን በወጣቸውና ነው ያ ግፍ የሚደርስባቸው ነው ጥያቄው። እና እኔ አሁን የዘውግ ልሂቃኑን በተመለከተ ስለሆነ ያነሳ ነው።
ልክ ነው።
እኔ ስለዛ ክንፍ ነው እየተናገርኩ ያለሁት። ያንን ክንፍ በተመለከተ የተናገርኩት ደግሞ
አጭር ላድርገው። ቴዲ የአማራ ልሂቃንን በተናገረው ልክ የትግራይ ልሂቃንን አይናገርም አንዱ ሀሳብ ነው እኔ የሰማሁት። በጣም አጭር አድርገህ ልትመልስልኝ የምፈልገው ማለት ነው። ሁለተኛ እንደው ወጣ ልበልና አሉላ ሰለሞን የሚባለው የህወሓት ክንፍ አድርጌ የማስበው ሰው የቴዲ ኢትዮጵያ ሞታለች ብሎ ሁሉ፣ የቴዎድሮስ ጸጋዬ ኢትዮጵያ ሞታለች ብሎ ሁሉ ጽፎ አስታውሳለሁ። እና ሁለቱ ላይ comment አድርግልኝ።
Okay፣ ባጭሩ ማንም ርዕዮትንና ቴዎድሮስ ጸጋዬን በትክክል የሚያውቅ ይህንን አስተያየት አይሰጥም። እኔ እገሌን ለማስደሰት እገሌን ላለማስደሰት አይደለም የምናገረው። ሆኖም ግን በጣም reductionist የሆነ ፖለቲካ ነው። የትግራይ ፖለቲካ ፈርሶ መሰራት ያለበት ነው። የትግራይ ፖለቲካ ከትግራይ ህዝብ ህይወት የተፋታ ነው። የትግራይ ፖለቲካ ጠላት ፈጠራ ላይ ያተኮረ ነው። እንደውም ከዛ አልፌ እኔ chronology እንትኑ genealogy ይሰራ ቢባል የጣሊያን ፋሽዝም የኤርትራን ብሔረተኝነት ወለደ፣ የኤርትራ ብሔረተኝነት ደግሞ የህወሓት ብሔረተኝነትን ወለደ ብዬ ነው የማስበው። ያንን የምልበት በቂ የሆነ በማንኛውም ሁኔታ ላብራራው የምችል አቋም አለ። ለረዥም ጊዜ ያራመድኩት፣ በርካታ ዝግጅቶች የሰራሁበት። አሁን ይሄንን የሚሉት ሰዎች ቅድም ስጀምር የጎጥ አለቆች ናቸው የምልህ ግን ብአዴንን ደግፈው ህወሓትን የሚቃወሙ ናቸው። ብአዴንን ደግፈህ ህወሓትን ከተቃወምክ አንተ የትግራይ ጥላቻ እንጂ ሌላ አይደለም ያለብህ። የጥላቻ ተሸካሚ ነህ፣ የጥላቻ ጎተራ ነህ የምለው ለዚህ ነው። ብአዴን ይኸውልህ፣ ብአዴንን ደግፈህ ህወሓትን መቃወም ማለት በነገራችን ላይ ህወሓት ዛሬም ያነሳሁት ከዚህ በፊትም ብዙ ጊዜ ያነሳሁት 1 ሚሊዮን የመከሰሻ ወንጀል አለው። ህወሓት የትግራይን ህዝብ ገዳዮች ሲያመሰግን አይቼ አላውቅም እኔ። ብአዴን ግን ይህንን በተደጋጋሚ አድርጓል። የአማራን ህዝብ በመፍጀት መተዳደሪያቸው ያደረጉ ግለሰቦችን እኮ ሄዶ እንኳን ህዝብ ፈጃችሁልኝ፣ እንኳን ገደላችሁልኝ ብሎ እኮ ያመሰገነ ነው። ይሄ እኮ አዲስ ዝቅታ፣ አዲስ ደረጃ እኮ ነው አይደለም እንዴ? በዚህ ብአዴንን የሚስተካከል የፖለቲካ ድርጅት እኔ በኢትዮጵያ ውስጥ ያለ አይመስለኝም። የአማራ ህዝብ እንዲገደል የሆነበትን ህገ መንግስት ተቀብሎ ስልጣኑ ኮብራውና ክትፎ እንዳይቀርበት በብልጽግና coalition ውስጥ የገባው ብአዴን አይደለም እንዴ? ሽመልስ አብዲሳ confuse እና convince አድርገን አታለልናቸው፣ ቤንሻንጉል ላይ ፕሮጀክታችንን አጧጡፈናል፣ አማራን እና ትግሬን ከቢሮክራሲው ለማስወጣት የሚቻለውን አድርገናል ብሎ ጸረ አማራ የሆነ ጸረ ሰሜን የሆነ በጥቅል ደግሞ ንግግር ባደረገ መንግስት አይደለም እንዴ ጠርቶ ካባ የሸለመው? ይህንን ኦነግም ህወሓትም ሲያደርግ አይቼ አላውቅም። በቅርቡ የአማራ ኢትዮጵያውያን፣ ኦርቶዶክስ ኢትዮጵያውያን ኦሮሚያ ውስጥ፣ ደቡብ ላይ፣ ቤኒሻንጉል ላይ አሰቃቂ የሆነ ግፍ እየተፈጸመባቸው እና ስርዓቱ ትላንት ማለት ከ6 ወሩ በፊት የአማራ ህልውና አደጋ ላይ ነው ብዬ በርካታ ፕሮግራም ሰርቻለሁ። አሁን ደግሞ የአማራና የትግራይ ህዝብ ህልውና የህልውና አደጋ ላይ ነው ብዬ ዝግጅት በመስራት ላይ ነኝ። የአማራ ህዝብ ላይ የህልውና አደጋ የደቀነን ስርዓት የሚያስቀጥሉና አማራ ኢትዮጵያውያንን በመፍጀት ዋና ፊታውራሪ የሆኑትን የኦሮሚያ ባለስልጣናት ሄዶ እናንተ ለአማራው ስትሉ ሞታችኋልና አመሰግናችኋለሁ አላችሁ አይደል? የሰሞኑን እንዲህ ያደረገ ሌላ የፖለቲካ ድርጅት ታውቃለህ አንተ? ብአዴንን ከደገፈ በኋላ ማንም ሰው እንኳን ስለ ቴዎድሮስ ጸጋዬ ኢትዮጵያዊ አቋም ቀርቶ ስለ ሌሎቹ የዘውግ ድርጅቶች እንኳን የመናገር ክብር የለውም። ስለዚህ መጀመሪያ ራሱን ከብአዴን ያጽዳ፣ ከብአዴን ቆሻሻ ያጽዳና ከዛ በኋላ እንደ እኩያ እንነጋገራለን። ከዛ በተረፈ የጎጥ አለቆችን ወሬ እኔ ብዙ ትርጉም አልሰጠውም።
የቴዎድሮስ ጸጋዬ ኢትዮጵያ ሞታለች?
የቴዎድሮስ ጸጋዬ ኢትዮጵያ ህያው ናት በነገራችን ላይ። ምክንያቱም እሷ የቴዎድሮስ ጸጋዬ ኢትዮጵያ እሴት ናት። የቴዎድሮስ ጸጋዬ ኢትዮጵያ value ናት። እኔ ኢትዮጵያዊ ብሔረተኝነት ነው፣ ኢትዮጵያዊ ብሔር ኢትዮጵያ ናት by the way ብዬ ነው የማስበው እኔ። እና ኢትዮጵያዊ ብሔረተኝነት ብቻ ነው እኔ እንደ ብሔር የማውቀው የብሔረተኝነት እንቅስቃሴ ኢትዮጵያዊ ብሔረተኝነት ነው ብዬ ነው የማስበው። ብሔርም ኢትዮጵያ ናት ብዬ ነው የማስበው። ግን ነገዶች አሉ ኢትዮጵያ ውስጥ፣ ነገዶች አሉ ኢትዮጵያ ውስጥ እንጂ እኔ ብሔር የማውቀው ኢትዮጵያን ብቻ ነው። ግን የእኔ ኢትዮጵያ እሴት ናት። የኔ ኢትዮጵያ ፕሌቶ የሚለው ነገር አለ። Form ብሎ ፍጹም ወደ ፍጽምና የፍጽምና አምሳል ተደርጋ የምትጠቀስ form አለች አይደል? የኔ ኢትዮጵያ እንደዛ ናት። ስለዚህ ልትሞት አትችልም። ማንም እሷን ለመግደል አቅም የለውም። እና የቴዎድሮስ ጸጋዬ ኢትዮጵያ ልትሞት አትችልም ለማለት ህያው ናት፣ ዘላለማዊ ናት ልልህ ነው።
የንዑስ ብሔር ልሂቃን መካከል ቅራኔ አለ ብለህ ታስባለህ?
የንዑስ ብሔር ልሂቃን መሀል ሁልጊዜ ቅራኔ አለ። ቅራኔ አለ ማለት ግን የሀሳብ ልዩነት አለ ማለት አይደለም።
No, no, no፣ ቅራኔ ስልህ ያው መሰረታዊ ማለት እርቅ የሚፈልግ ማለት ነው።
ገብቶኛል።
ብሔራዊ እርቅ ሊሆን ይችላል። እርቅ የሚፈልግ ቅራኔ። አጭር ምሳሌ ላንሳ፣ እንደው ድብልቅልቅም እንዳይል። አሁን አንድ አዳራሽ ውስጥ 3000 ሰው የሚይዝ አዳራሽ ውስጥ 1000 የኦሮሞ ተወላጅ ልሂቃን፣ የፖለቲካ elite ማለት ነው፣ 1000 የአማራ ልሂቃን፣ 1000 የትግራይ ልሂቃን ቁጭ ብለው ስለ ኢትዮጵያ ማውራት ይችላሉ በዚህ ሰዓት?
እኔ በተለይ በዚህ ሰዓት በጣም መቻሉን በጣም እጠራጠራለሁ።
1000 አበዛው ሲሆን 1000 100 ምናምን ሰዎች ወደ ቁጥር እንዳይወስዱ 100 ዝቅ እናድርገው።
አይ ስለ ቁጥሩ አይደለም እኮ አሁን የሚነጋገሩበት ጉዳይ ምንድን ነው ነው አይደለም እንትኑ
አይ ቁጥሩን አስፍቶ ያ quantity ው እንትኑ ብዛቱ matter ላያደርግ ይችላል። ግን አሁን ግድ የለም በአዳራሿም ጠባብ ናት ብለን 300 ሰው የምትይዝ አዳራሽ ናት። እዛ አዳራሽ ውስጥ የኦሮሞ ልሂቃን፣ የአማራ ልሂቃን፣ የትግራይ ልሂቃን ቁጭ ብለው ብሔራዊ መግባባት በሚፈጥር መልኩ ማውራት የሚችሉበት level ላይ ያለ ነው። በዛ በ concept ኡ ላይ ሰው እንዲያተኩር ስለፈለግኩ ነው። ቁጥሩን
አይመስለኝም። እኔ አይመስለኝም።
ለምን?
ስለ አሁን ባለው ሁኔታ ስለ ብሔራዊ መግባባት እኮ ለማውራት መጀመሪያ ቀደም ብያለሁ፣ ብሔር ኢትዮጵያ ናት ብያለሁ አይደለም? ብሔራዊ መግባባት ሲባል ታሳቢ የሚያደርገው እኮ ኢትዮጵያን ነው። ብሔራዊ መግባባት ሲባል በኢትዮጵያ ማዕቀፍ ውስጥ ያለ እሳቤ ነው የምልህ። ብሔራዊ መግባባት ደግሞ ለማካሄድ መጀመሪያ ብሔረ ኢትዮጵያ እንድትኖር መቀበልን ይጠይቃል። ስለዚህ ያ አለ ወይ ነው እኔ አሁን አይመስለኝም። በተለይ አሁን ባለ ነው። ያንን ደግሞ በየዕለቱ የሚፈጠሩት ነገሮች የሚያባብሱት ነገሮች ናቸው እየሆኑ ያሉት። ጥላቻ ጠርዝ የደረሰበት ወቅት ላይ ነን። ያንን ደግሞ ጥላቻ የሚመግቡ ክስተቶችም መሬት ላይ አሉ። ሰከን ብሎ ኧረ ቆይ ወዳጆች፣ እኛ እኮ የተዋሃድን የአንድ ቤተሰብ ሰዎች ነን እና ይሄ ነገር ሊያጠፋን ነው የሚል ስክነት የሚባል ነገርም ፈጽሞ የለም። አሁን ነው በእውነቱ ለመናገር ከሆነ በየዕለቱ ተስፋ እየጫጨ የመዳን እና የመታከም እድል እየረፈደ የሄደበት ወቅት ላይ ነው ያለ ነው። ምክንያቱም ምልህ በሁሉም የኢትዮጵያ ክፍል ፍጅት አለ። እያንዳንዱ ነፍስ በጠፋ ቁጥር፣ እያንዳንዱ ሰው በተፈናቀለ ቁጥር ጠባሳው እየጠለቀ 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 የኢትዮጵያን መሰረት ሊሰነጥቅ ወደሚደርስበት ደረጃ ላይ እየደረሰ ነው ያለው። Plus ከዚህ በፊት የሚያነሳሁትን አንድ ነገር ለማንሳት ይሄ በሰፊው ካየነው ያለፉትን 50 ዓመታት፣ በጠበብ አድርገን ካየነው 30 ዓመታት፣ በጣም ደግሞ ቅርብ ካረግነው ያለፉትን 3 ዓመታት የተመለከትነው ነገር የሚያሳየን በጠላት እንኳን መሀል ሊካሄዱ የማይችሉ በጣም አሰቃቂ የሆኑ ድርጊቶች በኢትዮጵያውያን መሀል እየተፈጸሙ ያሉበት ጊዜ ነው ያለው። ያ ደግሞ ቁስሉ የበለጠ እንዲያመረቅዝ፣ የበለጠ እንዲጠልቅ፣ ስር እንዲሰድ እያደረገ ያለ ሁኔታ ነው ያለው። እና እኔ አሁን ባለው የኢትዮጵያን ነፍስ የሚበላ ስርዓት ነው በኢትዮጵያ ውስጥ ያለው ብዬ ነው የማስበው።
አሁን ይሄ ከሆነ ቴዲ፣ ይሄ ከሆነ አሁን እኮ እኔ የሚጨንቀኝ እሱ እኮ ነው ቴዲ። አሁን የንዑስ ብሔሩ ልሂቅ ፖለቲካውን ይመራል ብለን ተስማማን። ፖለቲካው በልሂቅ ስለሚመራ የጋራ ባህሪ አላቸው፣ የሚለያዩበት ነገር አለ። ዞሮ ዞሮ ግን ፖለቲካው የሚመሩት እነሱ ናቸው። ቀጥለን ደግሞ ስንመጣ እነዚህ ልሂቃን ደግሞ አሁን መቶ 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 እንዳልኩት አገር እየመሩም ቁጭ ብለው ማውራት የማይችሉ ናቸው ደግሞ ስንመለከት ሁለተኛው አደጋ። ስለዚህ አገር ይመራሉ፣ ቁጭ ብለው መነጋገር መወያየት ምናምን አይችሉም። የአማራ ልሂቅ ከትግራይ ልሂቅ እና ከኦሮሞ ልሂቅ ጋር መጥቶ ቁጭ ብሎ ሊነጋገር የሚችልበት ነገር የለም። ግን አገርን የሚመራው ልሂቁ ነው እያልን ነው። እና እቺ ሀገር ወዴት ነው የምትሄደው የሚለው የሚያሰጋኝ የማህበረሰብ ፖለቲካ ቢሆን ችግር አልነበረው። የህብረተሰብ ፖለቲካ ቢሆን ፖለቲካው የሚመራው ማህበረሰቡ ነው ብለን ብናስብ፣ ፖለቲካው የሚመራው ልሂቁ ነን ብለህ ግን በአንድ ጠረጴዛ መቀመጥ አልቻለም። መቶ መቶም ሆኖ ሁለት ሁለት መቶም ሆኖ አንድ ተወሱ። እኔ የሆነ ጊዜ ከጦርነቱ በፊት አንድ ሞተውተው ነገር ነበረ። የትግራይ ብልጽግና መሪዎች እነ ዶክተር አብርሃም ምናምን ምናምን ትላቸው ስራ አስፈጻሚዎች ዘጠኙ የሚሆኑ ማዕከላዊ ኮሚቴ 50ዎቹ ከአማራ ብልጽግና መሪዎች ጋር 50ዎቹ ወይ ዘጠኞቹ ስራ አስፈጻሚ ማዕከላዊ ኮሚቴ 50 ብለው እንደውም 50 50ዎቹ 100 የሆነ ቦታ ሄደው ቁጭ ብለው ማውራት ይችላሉ ወይ? እባካችሁ አውሩ ብዬ ከዛ ማውራት ይችላሉ ወይ ብዬ ጠየቅኩ። አሁን ባጭሩ ለማድረግ አብይ አህመድ መሀል ላይ ቁጭ ሳይቀመጥ ዶክተር አብርሃምና የብልጽግና የአማራ ሊቀመንበር ማን እንደሆነ ባላቅም ምክትል ደመቀ መኮንን ይመስለኛል። ዶክተር አብርሃምና ደመቀ መኮንን ቁጭ ብለው ማውራት ይችላሉ ሌላ ሰው ሳይኖር? የኔ ስለሆነ ነው። እንደው በጣም አውርጀው ነው፣ በነገራችን ላይ level ኡን አውርጀው።
እኔ እንዴት መሰለህ የማየው ነገሩን፣ እኔ የአማራ ብልጽግናና የትግራይ ብልጽግና ችግሩን ማውራት ቢችሉ እንኳን በፍጹም ችግሩን መፍታት ይችላሉ ብዬ አላምንም። ለምን መሰለህ? ችግሮቹ እነሱ ናቸው። ችግር መፍትሄ ስለ መፍትሄ ሊያወራ አይችልም። ችግር ስልህ ሁለት የዘውግ ክልሎችን ስለ መዳንና ስለ መፍትሄ ልታነጋግራቸው እና መፍትሄ ላይ እንዲደርሱ ልታደርጋቸው ትችላለህ ብዬ አላምንም። እኔ አሁን እኮ በኢትዮጵያ ያለው የግዛት ይገባኛል ጥያቄና ንትርክ ስርዓት ወለድ እኮ ነው። ስርዓት ወለድ ነው ስልህ በቃ ይሄንን የዚህን ግጭት መፈጠር ህገ መንግስቱ ግድ ይላል። ምክንያቱም ህገ መንግስቱ ምን አስተዋውቋል? የልዩ ባለቤትነትን ጽንሰ ሀሳብ አስተዋውቋል። ለምሳሌ የትግራይ የሆነ መሬት የአማራ አይደለም፣ የአማራ የሆነ መሬት የኦሮሞ አይደለም፣ የኦሮሞ የሆነ መሬት የተቀረው ኢትዮጵያ የሶማሊያ አይደለም፣ or ምናምን vice versa እያደረክ ልትሄድ ትችላለህ። የልዩ ባለቤትነት ጽንሰ ሀሳብ ከተዋወቀ ደግሞ ማንም በተፈጥሮ ለማድረግ የሚነሳው ምንድን ነው? በእርሱ ልዩ ባለቤትነት ስር ያለውን ግዛት ለማስፋት ነው ጥረት የሚያደርገው። ያ ያለምንም ጥርጥር ግጭቱን ይወልደዋል ነው የምልህ፣ ያለምንም ጥርጥር። ስለዚህ ይሄ ህገ መንግስት ሰራሽ ፍጅት ነው፣ ግጭት ነው፣ ጦርነት ነው የምለው ለዛ ነው። እኔ አሁን በህገ መንግስቱ ምክንያት ከተፈጠሩት ችግሮች መሃል ደግሞ ዋነኞቹ የዘውግ ክልሎቹ ናቸው። የዘውግ ማንነት ያላቸው ክልሎች ናቸው። የአማራ ብሔራዊ ክልላዊ መንግስት፣ የትግራይ ብሔራዊ ክልላዊ መንግስት፣ የኦሮሚያ ብሔራዊ ክልላዊ መንግስት ሲባሉ እኮ ክልሎቹ ብሔር አላቸው፣ የብሔር ማንነት አላቸው ነው አይደለም? የብሔር ማንነት ያላቸው ክልሎች 100 ዓመት ቢነጋገሩ እንኳን መፍታት አይችሉም ችግሩን። ምክንያቱም ነገርየው በህገ መንግስቱ ቀመር መሰረት በአንዱ ሽንፈት መጠናቀቅ አለበት፣ አንዱ ማጣት አለበት ነገሩ እንዲፈታ። አንዱ በማጣት ደግሞ የሚገኝ መፍትሄ ጊዜያዊ ካልሆነ በስተቀር ወይ ከጉልበት ማጣት የሚመጣ ካልሆነ በስተቀር በፍጹም ሰላም ሊፈጥር የሚችል መፍትሄ አይደለም። ስለዚህ እኔ ሁለቱን ተነጋገሩ ከማለት የሁለቱን existence መካድ ይቀለኛል እኔ፣ ወይም የሁለቱን existence የፈጠረውን ህገ መንግስት ቀዶ መጣል ይሻለኛል። ለዛ ነው ርዕዮት ላይ ህገ መንግስቱ ተቀዶ እንዲጣል ግድ የሚሉ 10 ምክንያቶች የሚል ፕሮግራም አቅርቤ አውቃለሁ ከዚህ በፊት፣ 10 reasons why the constitution should be abolished right away የሚል። ህገ መንግስቱን ከያዝክ ወደ መፍትሄ
ተቋረጠ ልበል። አድማጭ ተመልካቾቻችን እንግዲህ ቴዲ ተመልሶ ይመጣል። እስከዛ ድረስ አንድ መሰረታዊ ጥያቄ አንስቼ ነበረ። ይሄም ጥያቄ ምንድን ነው? በጣም እንደው የችግሩም አካል ቢሆኑ ችግሩም ቢሆኑ ስለ ልሂቃን ስናስብ በተለይ ገዢ ፓርቲ ላይ ስላሉ እኔ ብዙ ገዢው ፓርቲውን በማንኛውም ነገር አሳንሼ ማየት አልችልም። የራሱ military አለው፣ ገንዘብ አለው፣ ሲቪል ሰርቪሱን ያስተዳድራል፣ በሚሊዮኖች አባላቶች አሉት። ስለዚህ በሀገር መገንባትም ማፍረስም ላይ ሚና የላቸውም ብሎ ለማለት ይከብዳል። ይሄንን ተመርኩዘን በዋናዎቹ elite ኦች፣ በገዢው ፓርቲ ውስጥ ያሉት elite ኦች መካከል ውይይት ማካሄድ ይቻላል ወይስ ቅራኔ አለ የሚለው ጥያቄ ነው ያነሳሁት። እንድትወያዩበትም እንድትነጋገሩ የምፈልገው አንዱ እሱን ነው። በደመቀ መኮንንና በዶክተር አብርሃም መካከል አሁን ቁጭ ብለው አብይ አህመድ ሳይኖር ደመቀ መኮንንና ዶክተር አብርሃም ሊወያዩ ይችላሉ ወይ የሚለው ለምሳሌ አንዱ ጥያቄ ነው የሚሆነው። እስቲ ራሳችሁም አስተያየት ስጡበት። አብይን ገለል አድርገው ና እንገናኝ ባህር ዳር፣ ና እንገናኝ መቀሌ ተባብለው ዶክተር ደመቀ ምክትል ጠቅላይ ሚኒስትር ደመቀ የፓርቲው ሊቀመንበር ነው ብዬ ስለማስብ የአማራ ብልጽግና፣ ዶክተር አብርሃም ደግሞ የትግራይ ብልጽግና ብዬ ቁጭ ብለን እንነጋገር የሚሉበት እድል አለ ወይ? እነሱ ቅራኔ ውስጥ ካሉ ሌላው ማህበረሰብ አንድ ፓርቲ ነን የሚሉት አካላት ማለት ነው። እነሱ ቅራኔ ውስጥ ካሉ ሌላኛውስ በምን ደረጃ ነው ያለው የሚል አንድ የማነሳው ሀሳብ ነው። ምናልባት ቴዲ ከተመለሰ ሁለተኛውና ወሳኙ ጥያቄ ቴዲ ተመልሷል ብዬ አስባለሁ። ምናልባት ደቂቃችንም እየሄደ ስለሆነ ቅድም ያልኩን ጨርሰ okay፣ በ elite ኦች መካከል elite ነው የሚመራው ፖለቲካው፣ መስማማት አልቻሉም።
መጥቻለሁ።
የማህበረሰብስ ቅራኔ አለ ወይ የሚለውን ነገር እንደው የምታሸት በፊት እንል ነበር፣ ማከማ ተጣላ። እንደውም በፓርቲ ውስጥ በነበርን ሰዓት ብሔራዊ እርቅ ሲባል ማና ማን ተጣልቶ ነው እርቅ የሚያስፈልገው የሚል ነበር። አሁንስ የማህበረሰብ ቅራኔ ተፈጥሯል ወይ የሚለውን ያው ከደቂቃዬን ጋር እየፈጠንኩ ስለሆነ አያይዘህ መልስልኝ ቴዲ።
እሺ፣ እኔ ቅድም እያልኩ የነበረው እንዳልኩት ህገ መንግስቱን የችግሩን ምንጭ የመከራውን ምንጭ ካልነቀልከው በስተቀር ችግሩን መፍታት አይቻልም።
ያ
በቃ ችግሩ ህገ መንግስቱ ነው። ይህንን መተማመን ያስፈልጋል በነገራችን ላይ።
ልክ ነው
እና ችግሩ ህገ መንግስቱ ነው። ለዚህም ነው በነገራችን ላይ እኔ አንዱ እኮ ያንን ስለ
እኮ አሁን ቴዲ point ኡ የአማራ ልሂቃንና የትግራይ ልሂቃን የኦሮሞ ልሂቃን ቁጭ ብለው ህገ መንግስቱ ወይም ህገ መንግስቱ ነው ችግሩ ማለት ይችላሉ ወይ ነው እኮ አሁን ጥያቄው።
እኔ አይችሉም የምልበት ምክንያት በተለይ political elite ኡን በተለይ በተመለከተ ነው የምናገረው።
ገብቶሃል?
እኔ Political elite ኡን ከዛም አልፎ ደግሞ ከሞላ ጎደል ወደ ስልጣን የቀረበ ፖለቲካ የሚያካሂዱትን በተመለከተ ነው እና እየተነጋገርን ያለ ነው።
እኛ እኔም political elite ኡን ነው የማወራው። ልክ
እነሱ elite ምን ያደርጋል? ብዙ ጊዜ እንዳልኩት ቅድም social status ኡን፣ እውቀቱን፣ ምኑን ምኑን ተጠቅሞ፣ በተለይ አሁን በዚህ case ደግሞ ስልጣኑን ተጠቅሞ የራሱን ጥቅም የህዝብ ጥቅም አስመስሎ ያቀርባል። አንድ ሁለተኛ እኔ ህዝብ ነኝ ይላል። እኔን መንካት ህዝብ መንካት ነው ይላል። ይሄ እኮ አንተ በተለያየ ጊዜ ስታነሳው ሰማለሁ፣ How Fascism Works የሚለው መጽሐፍ፣ እና
ልክ ነው።
አንዱ መገለጫው እኮ እኔን መንካት ህዝብ መንካት ነው የሚል ነው። በቃ እኔ ነኝ ህዝቡ፣ እኛና እነሱ የሚለው እኮ ነው።
እኛና እነሱ category ነው።
ከዛ ሶስተኛው ደግሞ ከእውነታው ሊፋታ፣ የህዝብን ህይወት ላይመለከት፣ ላያገናዘብ፣ ግድ ላይሰጠው ወይም ሊንቅ ሁሉ የሚችልበት እድል አለ። ስለዚህ ምንድነው መፍትሄው? ምንድነው ታዲያ መደረግ ያለበት ካልከኝ፣ እኔ እኮ ለዚህ ነው national inclusive dialogue ያስፈልጋል የምለው። አየህ፣ national inclusive dialogue ሲሆን፣ ሁሉን አካታች ሽግግር ሲሆን፣ እነሱ ብቻ አይደሉም ተነጋጋሪዎቹ። እያንዳንዱ የማህበረሰብ ክፍል እንዳመቸውና እንደፈለገው የመወከል እድል ያገኛል። ይሄ ማለት እንትኑ diversified ይሆናል ማለት ነው። ድምፁ diversified ይሆናል ማለት ነው።
ፍላጎቶቹ የሚቀርቡት ጠረጴዛው ላይ የሚቀርቡት ርዕሰ ጉዳዮች ማህበረሰቡን የሚመለከቱ፣ ማህበረሰቡን የሚመስሉ ይሆናሉ። የሃይማኖት አባቶች፣ የሲቪክ ተቋማት፣ ልዩ ልዩ የማህበረሰብ አደረጃጀቶች፣ አካባቢያዊ ማንነቶች፣ ባህላዊ አደረጃጀቶች ሁሉ በሀገር ውስጥ ማህበረሰብ እንደ ማህበረሰብ ተቧድኖ የሚንቀሳቀስባቸው የሙያ ማህበራት ሳይቀሩ ተካተው አገሩን የሚመስል ስብስብ ትፈጥራል። አሁን እኮ እነሱ ያደረጉት ምንድን ነው? አለአፈና ስለማያድጉ ማህበረሰቡ ከሚፈልገው በተቃራኒ ውጪ እነሱ ገባን በሚሉት ትርክት፣ እነሱ ገባን በሚሉት፣ ገዛ ነው በሚሉት የፖለቲካ ርዕዮት የመቶ ምናምን ሚሊዮኖችን እጣ ልወስን እያሉ ስላለ ነው አገሩን የሰው ድሃ የአእምሮ ድሃ ያስመሰሉት ነው የምልህ። ሁሉን አካታች ሽግግር ግን ቢደረግ በእርግጠኝነት በማህበረሰቡ አደረጃጀት ውስጥ ያለው ድምፅ ከነሱ ድምፅ ስለሚበልጥ፣ አገሩ ደግሞ የነሱ እርግጫ ብቻ ሜዳ ስላይደለ፣ የሁላችንም ህይወት፣ የሁላችንም እጣ ፈንታ፣ የሁላችንም ነገ የሚረጋገጥበት መሆን ስላለበት መውጫው መንገድ ሁሉን አካታች ሽግግር ነው ከምልባቸው በርካታ ምክንያቶች አንዱ ይህንን የዘውግ ልሂቃን ገመድ ጉተታ ተጽዕኖ ለመቀነስ ነው እና ያንን ተጽዕኖ በመቀነስም ደግሞ የሚመጣውን ውጤት በጎ የማድረግ effect ስለሚኖረው ማለት ነው።
ወደ መፍትሄው እመጣለሁ ቴዲ። ምናልባት ችግሮቹን እኔ ማጠቃለያ ልስጥበትና እኔም አንዱ ያው ያሰመርነው የኢትዮጵያ ፖለቲካ የ elite ፖለቲካ ነው የሚለው ላይ አስምረናል። ወደ ማህበረሰብ መቀየር አለበት የሚለው በአስተያየት መስጠትም ትችላለህ በኋላ ላይ። ሁለተኛው elite ም ስንል ደግሞ በአብዛኛው መሪ ሆኖ ያለው የንዑስ ብሔር ወይም ደግሞ አንተ የዘውግ ያልከው እሱ ኃይል ነው ጎልቶ እየወጣ ያለው ወይም የሀገሪቷን እጣ ፋንታ እየወሰነ ያለው የንዑስ ብሔሩ ለፖለቲካው ቅርብ የሆነው elite ነው። ይሄም ሁለተኛው ነጥብ ነው። ሶስተኛው ነጥብ እና በጣም አስደንጋጩ የቀጣዩ ኢትዮጵያ መጻኢ ዕድል የሚያስፈራው የፖለቲካው elite፣ የንዑስ ብሔሩ ፖለቲካ elite የኢትዮጵያን እጣ ፋንታ ወሳኝ ሆኖ ሲያበቃ ግን እርስ በራሱ ደግሞ ተቃርኖ ያለውና እርስ በራሱ የማይነጋገር፣ እንደውም አንዳንዴም አልፎ ሄዶ በጠላትነት የሚተያይ መሆኑ ነው። እጅግ እጅግ ኢትዮጵያን አደጋ ውስጥ የሚከታት ነገር ይሄ ነው። ቅድም እንዳልኩት ነው። በገዢው ፓርቲ ውስጥ ብልጽግና ነን ብለው እኔ 10 ጣቴን እፈርማለሁ ዶክተር አብርሃምና ደመቀ መኮንን ወይ ባህር ዳርናና ሻይ እየጠጣ እናውራ ሊሉ አይችሉም፣ ወይ መቀሌናና ሻይ እየጠጣ እናውራ ሊሉ አይችሉም። የችግሩ minimum እታች ወርጄ ነው ሌሎችን ሰዎች ያላነሳሁት ለዛ ነው፣ እታች ወርጄ። ስለዚህ መፍትሄው አለ የሚባሉት ልሂቃን እንኳን በተቃርኖ ውስጥ የተሞሉ ናቸው። ከዛ ባለፈ የሀገሬ ጅብ ይብላኝ ሁሉም ጋር ያለው ነገር የወንዜ ጅብ ይብላኝ፣ ሄዶ ሄዶ የወንዜ ጅብ ይብላኝ፣ ሄዶ ሄዶ የሀገሬ ጅብ ይብላኝ አይነት በሁሉም በትግራይ ልሂቃንም በአማራ ልሂቃንም በኦሮሞ ልሂቃንም መካከል የምናየው ነገር የሀገሬ ጅብ ይብላኝ አይነት ስር የሰደደ ነገሮች አሉ። ይሄ መካድ የለበትም። አንድ ዛሬ በጣም የገረመኝ ምሳሌ ላንሳልና ወደ መፍትሄ ትሄዳለህ። ዛሬ ቁጭ ብዬ አንድ ምርጫ ክርክር ተከታተልኩ። ስከታተል የቱሪዝም እና ምናምን ሚኒስትሯ ያው ብአዴን ናት፣ I think ዶክተርም ትመስለኛለች። የብልጽግናን እምነት ገለጸች። አሁን እኔ ማያት በአንድ በኩል ብአዴንነቷ ወይም አማራ በሚለው ነው ማያት፣ ሁለተኛ ብልጽግና መሆኗንም ነው ማያት። እና የተናገረችው ነገር በጣም ያስደነግጣል። ሁለት ነገር ነው ያነሳችው። ምን አለች? ቋንቋና ባህል ተጨቁነዋል፣ ስርዓቶች ሲጨቁኑ ነበር አለች ማለት ነው። እንግዲህ ይሄ የብልጽግና አመለካከትና አስተሳሰብ ነው። ብልጽግና የአማራን ብልጽግና ጨምረህ ቋንቋና ባህል ተጨቁኗል ብሎ ያምናል። Okay፣ አንድ እሱስ እሺ፣ ቀጠለች ደግሞ ምን አይነት ተረኝነትን በልባቸው እንደተቀበሉ ለመጣው እንዴት ትላንት ለህወሓት ዛሬ ለኦሮሙማ እንዴት እንደሚያሸረግዱ ደግሞ የምታየው ሁለተኛ ንግግሯ ላይ መጣችና አማርኛ መጀመሪያ ሴማቲክ ባህሪ ነበረው፣ ዛሬ ላይ ሆነን ስናየው ግን ኩሽቲክ ባህሪ ያለው አማርኛ ነች። ተመልከት፣ በእውነት እኔ ሰምቼ እጅግ ነው የደነገጥኩት። በቃ ምን አይነት ነገር ነው? አሁን እቺ እንግዲህ ዶክተር ናት ያልኩ ሚኒስትር ናት፣ የብልጽግናን concept ነው ምክንያቱም በዛ ዙሪያ ነው Office ዋ የተደራጀውን በዚህ ማዕቀፍ ውስጥ ነው። ስለዚህ ከሴሜቲክ ወደ ኩሽቲክ ሄዷል አማርኛ፣ የቋንቋና የባህል ጭቆና ነበረ ብላ ነው የምትልህ። አሁን ይሄንን ማውገዝ የማን ስራ ነው ወይስ የወንዜ ጅብ ይብላኝ ነው የምንለው? የሀገሬ ጅብ ይብላኝ ነው ወይ የምትለው? ህወሓት ጋርም ተመሳሳይ እነ ጀነራል ጻድቃን እነማን ነው ጌታቸው ረዳ መጥቶ የተናገረው ደጋጋሚ ደማ አማራ ሊቃን አማራ ሊቃን የሚባል ንግግርም ተመሳሳይ ከሀገሬ ጅብ ይብላኝ መውጣት ካልተቻለ የኦሮሞቹም ጋር አንድ አይነት የሚነገረው ነገር እና ይሄ የሀገሬ ጅብ ይብላኝ መውጣት ያልቻልንበት ሁኔታ፣ የወንዜ ጅብ ይብላኝ መውጣት ያልቻልንበት ሁኔታ አገሪቷን በጣም ከባድ ነገር ውስጥ ይከታታል። Provided that የኢትዮጵያ ፖለቲካ የማህበረሰብ ፖለቲካ እስካልሆነ ድረስ፣ አሁንም የ elite ፖለቲካ እስከሆነ ድረስ የሚል ድምዳሜ ነው ያለኝ። ማህበረሰብ ከማህበረሰብ በአሁን ሰዓት ተጣልቷል፣ ቅራኔ ያለ ብለህ ታስባለህ? እሱን አንሳና መፍትሄዎቹን 6 ደቂቃ ነው ያለው።
እሺ፣ እንጠቅልለውና እኔም ራሱ አንድ ከዚህ ቀጥሎ አንድ ፕሮግራም አለኝ። እንደውም ብትፈቅድልኝም ቢሆንም ብጠቅሰው ከፕሮፌሰር ሀብታሙ ተገኘ ጋር በራራን አስመልክቶ ተከታታይ ውይይት እያካሄድን ነው። ሶስተኛ ሳምንቱን ይዘናል። በራራን አስመልክቶ በጣም ብዙ ዝግጅት ሰርተናል በርዕዮት እንደምታውቁት፣ እና ዛሬም የፕሮፌሰር ሀብታሙ ተገኘን በራራ አስመልክቶ በጣም ድንቅ ውይይት እናካሄዳለን እና 5 ላይ እንጀምራለን። ከ30 ደቂቃ በኋላ ይመስለኛል። ስለዚህ ብትገኙ በጣም ደስ ይለናል እና ብትከታተሉ እሱን ልጠቁም። ለማንኛውም እኔ ማህበረሰብን በተመለከተ የሚያሳስበኝ ነገር ምንድን ነው? ሁሌ ህገ መንግስቱን በተመለከተ ስናገር የምለውን ነው እዚህም ጋር ማነሳው። ይሄ ህገ መንግስት አንድ ቀን በስራ ላይ በቀጠለ ቁጥር የሀገሪቱ የመዳን ተስፋ እየጨፈገገ ሀገሪቱን በአንድ ስንዝር ወደ ገደል እያስጠጋት ነው የሚሄደው። ጊዜው የሚሰጠው እድል በጎ አይደለም። ይሄ ህገ መንግስት ስለቆየ የሚሻል ስለቆየ የሚሻሻል አይነት አይደለም። ወይም በመቆየቱና በመተግበሩ ምክንያት በጎ የሆነ experience የምናገኝበት አይደለም ብዬ አነሳለሁ። የ elite ኡንም ነገር አሁን በኢትዮጵያ ውስጥ የሚካሄደው ፖለቲካ አሁን ባለው መልኩ የመካሄድ እድሜው በጨመረ ቁጥር ነገሩ በተጨባጭ ማህበረሰባዊ ወደሆነ ደረጃ እየወረደ ይሄዳል፣ ሄዷልም ብዬ አምናለሁ። ለምሳሌ ከዛሬ 5 ዓመት ይልቅ ዛሬ የበለጠ ማህበረሰባዊ ሆኗል። ከዛሬ 2 ዓመት ይልቅ ዛሬ የበለጠ ማህበረሰባዊ ሆኗል። ከዛሬ ዓመት ይልቅ ዛሬ፣ ከዛሬ 6 ወር ይልቅ ዛሬ፣ ከዛሬ ወር ይልቅም ዛሬ የበለጠ ማህበረሰባዊ እየሆነ እየሄደ ነው። ስለዚህ መቆየቱ ይኸውልህ አሁን የዛሬ 200 ምናምን ዓመት በፊት በአሜሪካ የተወሰኑ አሁን በምናወራበት አውድ elite ብለን ልንጠቅሳቸው የምንችላቸው ታላላቅ ሰዎች ተገናኝተው በአሜሪካ እንዲህ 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 አይነት ስርዓት እንፍጠር፣ መሰረታዊ እሳቤው ይሄ ይሁን፣ የመንግስቱ ቅርጽ ሪፐብሊክ ይሁን ምናምን ብለው ወሰኑ። ያ ሌሎችም ስለተቀበሉትና የመተግበሪያ ጊዜ ስለኖረው ራሱን እያረቀ ራሱን እያሻሻለ ማህበረሰባዊ አስተሳሰብና እሴት ወደ መሆን ተቀይሮ አሁን የአሜሪካ ባንዲራ ከዚህ በፊት ስንነጋገር ነበር። የአሜሪካ ባንዲራን ማቃጠል የአሜሪካን ሕዝብ መስደብ፣ የአሜሪካን እሴት ማቃጠል ሆኖ represent ወደሚደረግበት ደረጃ ደርሷል። አይደለም? እድሜ ነው ያንን የሰጠው። ይሄ ግን ለበጎ ብቻ አይደለም የሚሰራው፣ ለእኩይ አካሄድም ይሰራል። አሁን በኢትዮጵያ ውስጥ ያለው political elite የሚያካሄደው እኩይ ፖለቲካ እድሜ በጨመረ ቁጥር የመነቀል እድሉ እየረፈደ ስሩ እየጨመረ እየጠለቀ ነው የሚሄደው እና ግማሽ ክፍለ ዘመን ቆይቷልና በቆየበት ልክ በተለይ ደግሞ ያለፉትን 30 ዓመታት አሁን ደግሞ የበለጠ ፍሬው እየታየ ስለመጣ ማህበረሰባዊ ወደሆነ ደረጃ እየወረደ ነው ብዬ አምናለሁ። ለዚህ ነው እንቅልፍ ሳንተኛ ስራ መስራት ያለብን። ቅድም ያነሳት ነጥብ በጣም ጠቃሚ ነጥብ፣ ከሰው እርግብ ይልቅ የራሴ ጅብ ይሻለኛል የሚል የዘረኝነት ምርጫ በኢትዮጵያ ፖለቲካ ውስጥ አለ። ይሄንን ከዚህ መላቀቅ እና ከፍትህ ከ fairness ጋር መቆም፣ የአማራ ኢትዮጵያውያንን ግድያና ፍጅት፣ በአማራ ኢትዮጵያውያን ላይ የሚፈጸምን ግድያ ለማውገዝ አማራ መሆን የሚጠበቅበት አገር የሆነለት በቃ ሀገሩ በጣር ላይ መሆኑን በቀላሉ መናገር ትችላለህ። የትግራይ ንጹሐንን ጭፍጨፋ ለመናገር ትግራዋይ መሆን የሚጠይቅበት አገር መሆኑን ስታይ በቃ አገሩ እያጣጣረ ነው ብለህ እንድትናገር ግድ ይልሃል ነው። ይሄ ደግሞ እለት በእለት እስካልተቀለበሰ ድረስ እለት በእለት እየጨመረ ማህበረሰባዊ ወደሆነ የተረጋገጠ ልዩነት እያደገ የሚሄድበት እድል አለ። ለዚህ ነው የዛሬውንም ውይይት ማድረጋችን። ለዚህ ነው በነገራችን ላይ ይህንን ለማድረቅ እኛ እኮ ከማዕበሉ በተቃራኒ እኮ ነው እየዋኘን ያለ ነው። በ360ም በርዕዮትም እኮ የሚቀርቡትን ነገሮች ብትመለከት we're just swimming against the wave እኮ። ማዕበሉ አለ፣ የሚጋልብበት አቅጣጫ አለ። ከዛ በተቃራኒ አቅጣጫ የመጋለብ ፈተና መሆኑ እኮ ነው አንዱ ችግር የፈጠረው። ግን ትክክለኛው መንገድ ግን ያ ስለሆነ ያንን በማድረግ መቀጠል አለብን ብዬ አምናለሁ።
በጣም አመሰግናለሁ ቴዲ። ከደቂቃ ጋር እየሮጥኩ ስለሆነ ነው። እኔም የማህበረሰብ ቅራኔ እየተፈጠረ ነው በሚለው ላይ እስማማለሁ። ያለፉት 30 ዓመታት የማህበረሰብ ቅራኔ የሚፈጠሩበት ሁኔታ ፈጥሯል። ያለፉት 3 ዓመታት ደግሞ አጎ ምንድን ነው አብቦ አብቦ እንደውም ወደ ግጭትና ወደ ተለያየ genocidal የሆነ ነገሮች ሁሉ እየሄደ ነው ያለው። ስለዚህ አንዳንድ ሰዎች የማህበረሰብ ቅራኔ ያልተፈጠረ ምናምን የሚለው ነገር ትክክል አይመስለኝም። በማህበረሰብ ደረጃ ቅራኔ ውስጥ እየገባን ነው። ማከክ አለብን። ያመመንን ቦታ ማከክ አለብን። Confront ደጋጋሚ ምለዋለ መጋፈጥ አለብን። የማህበረሰብ ቅራኔ ከ elite ኡ አልፎ እየተፈጠረ በሄደ ቁጥር የአገር መበታተን ነው የሚፈጥረው። የአገር መለያየት ነው የሚፈጥረው። የትግራይ ሰው ከአማራው ሰው ጋር ከኦሮሞ ሰው ቁጭ ብሎ ማውራት ካልቻለ ተውት ፖለቲከኛውን፣ ተውት elite ኡን፣ ተውት ሌላ drive ከጀርባ ያለውን፣ እንደ ማህበረሰብ ግን አይን ላይን መተያየት የማይችልበት ደረጃ ከተደረሰ የኢትዮጵያ ፍጻሜ ነው። ስለዚህ አሁን እነ አብይ አህመድ እየሄዱበት ያለው የ30 ዓመቱ ጉዞ አሁን እየጎመራ የመጣው ነገር የማህበረሰብ ቅራኔ እየተፈጠረ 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 resentment የሚባለው ነገር እየተፈጠረ እየሄደ ነው ያለው። ይሄ ደግሞ ኢትዮጵያን ያጠፋታል። ስለዚህ ወደ ማህበረሰብ ቅራኔ ከመገባቱ በፊት ምንድን ነው ማህበረሰባዊ ቅራኔ የፈጠረው ነገር? በዋናነት ህገ መንግስቱ፣ ቴዲ በደንብ የምስማማው በዋናነት ህገ መንግስቱ በሚለው ላይ እንስማማለን። ስለዚህ የማህበረሰብ ቅራኔ የፈጠረውን ነገር ተረባርቦ ከጥቅም ውጭ ማውጣት ማስወገድ በጣም ጠቃሚ ነው ብዬ ነው የማስበው። ያለቀ ሀሳብ አይደለም።
እንደው 1 ነጥብ ብቻ 30 ሰከንድ ልውሰድና አሁን ቅድም ያልከው የቴዎድሮስ ጸጋዬ ኢትዮጵያ ሞታለች የሚሉት ሰዎች ያንን የሚሉበት ምክንያት መጋፈጥን በተመለከተ ስላነሳህ ነው እና እንዴት እንደማስብ ወይም እንዴት መታሰብ እንዳለበት ስለማያውቁ ነው። ከዚህ በፊትም አንስቻለሁ። እውነታን መጋፈጥ ማለት ተስፋ መቁረጥ ማለት አይደለም። አሁን ያነሳኸው ነጥብ ጥሩ ነጥብ ስለሆነ ነው። እኔ ራሴን እንደ tragic optimist አድርጌ ነው የማየው። Tragic optimism የሚባል ነገር አለ። Tragic optimism ድቅድቅ ጨለማ መኖሩን ማወቅ፣ ድቅድቅ በሆነው ጨለማ ውስጥ ግን ብርሃን እንደሚመጣ ማሰብ መቻል ማለት ነው። ስለዚህ እኔ ራሴን እንደ tragic optimist አድርጌ ነው የማየው። ጨለማ መኖሩን አልክድም፣ ግን ብርሃን እንደሚመጣም አልጠራጠርም። ብርሃን እንዲመጣም የበኩሌን አደርጋለሁ ነው።